ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 103ኛ ነው። በክፍል 103ኛ ላይ በርዕሱ ላይ እንዳያችሁት እናቶች ልጆቻቸውን የረዱ መስሏቸው የት አደረሷቸው የሚል ሐሳብ ነው። መልካም ቆይታ። በዚህ አጋጣሚ ይህ ከፊት ለፊት የምትመለከቱት ቪዲዮ ቤተሰቦቻችን እናንተ ማለት ነው በክረምት ወራት ለነዳያንና ለተቸገሩት ወንድምና እህቶቻችን ልብስ እንዲሆን ብለው ብርድ ልብስ አምጥተውልን ነው። እናመሰግናለን። 13 ብርድ ልብስ ነው። ባለፈውም ወር አንድ እህታችን 10 ብርድ ልብስ መግዣ ገንዘብ ልካ ወስደን አከፋፍለናል። አሁን ደግሞ ራሱን ብርድ ልብሱን ገዝተው አምጥተው አስረክበውናል። እናመሰግናለን። ከፊታችን ባለው አዲስ ዓመት ምክንያት በማድረግ ይህንን ልብስ የምንሰጥ ነው የሚሆነው። እንደተለመደው በአዲስ ዓመት ለምስኪኖች መስጠት እንፈልጋለን ብላችሁ የምታስቡ ሰዎች የተለመደውን ስጦታ መስጠት ትችላላችሁ። ቢሮ ኤፍታህ መዝሙር ቤት ከስር በምታዩ ስልክ ቁጥር ማመልከት ትችላላችሁ። ወደ ገጠመኛችን እንግዲህ የዛሬው ገጠመኝ በርዕሱ ላይ ቅድም እንደነገርኳችሁ እናቶች ልጆቻቸውን የረዱ መስሏቸው የት አደረሷቸው ነው። አዎ እንግዲህ በእናትነት አይን መነጽር ስታዩት እናት ለልጆቿ ካራራች ማን ትራራለች? በፍጥረት ደረጃ በእንስሳትም ደረጃ ስታዩት በትንኝ፣ በቢንቢ፣ በንብ፣ በማንኛውም አይነት ሕይወት ባላቸው ፍጥረታት ደረጃ እናትነት ለየት ያለ ዓለም ነው። ሴትነት ከሚለው ትንሽ ወጣ ያለ ሌላ ዓለም ነው። 22 ደግሞ ስነ ፍጥረታት አሉ ደግሞ ተብሎ ደግሞ ይታሰባል። ዓለም ስላችሁ ቁጭ ቁጭ ያለ መሬት ማለት ሳይሆን ሁኔታ ማለት ነው። ወንድነት ራሱን የቻለ ደግሞ ዓለም ነው ይባላል በፍልስፍና ደረጃ። ሴትነት ራሱን የቻለ ደግሞ ዓለም ነው ይባላል። እንዲያውም አንዳንድ ፈላስፎች መጽሐፍት ጽፈዋል በአማርኛ የተተረጎመ፣ ወንድ ልጅ ከማርስ ሴት ልጅ ከቬነስ ነው ምናምን ብለው የጻፉት መጽሐፍ አለ። በባህሪ ደረጃ ወንድነት ልዩ ነው፣ ሴትነት ልዩ ነው። እናትነት ደግሞ ሌላ ነው። ሴት ሆና እናት መሆንማ ትችላለች። በመውለድ አይደለም ያልኳችሁ፣ በልብ በርህራሄ። መወለድ ቋንቋ ነው። ሳትወልድ እናት የምትሆን ደግሞ አለች ሳትወልድ። ስለዚህ እናትነት የሚለው ከመውለድ ጋር በተገናኘ ብቻ ሳይሆን ከርህራሄ ጋር በተገናኘም ጭምር ነው። ስላሴም ቅድስት ተብለዋል። ቅድስት ስላሴ ነው የሚባሉት። ስለ ስላሴ ሲጠሩ ቅዱስ አይባሉም። እናትነት ባህሪ ስለሚሰጥ ነው። ኢትዮጵያ ራሷ አንቺ ነው የምትባለው፣ እናት ሀገር ኢትዮጵያ ነው የምትባለው። ሌላው ዓለም ላይ ስትሄዱ አገራቸውን በወንድ ስም ነው የሚጠሩት። እንደየባህላቸው ነው። ዝናብ መጣ ለምንለው እንጂ መጣች አንልም። አውቶቡሷ መጣች እንላለን። በወንድና በሴት የሚጠሩ እንትኖች አሉ፣ ማቴሪያሎች ሁሉ አሉ። አውሮፕላኗ አለፈች በዚህ ምናምን እያልን ጾታ እንሰጣቸዋለን። እና ከአገልግሎታቸው አንጻር ነው፣ ከሚሰጡት አገልግሎት አንጻር ነው። ወደዚህ ስንመጣ እኚህ እናት በጣም ርህሩህና በጣም በጣም ለሰው የሚያዝኑ፣ ለድሃ የሚያዝኑ፣ ለሰፈር ልጆች የሚያዝኑ ናቸው። እንደገና ደግሞ እሳቸው ቤት መጥቶ እንጀራ የማይበላ የለም። እሳቸው ቤት መጥቶ ዳቦ ያጣ ሰው ያኮርፋል። ማዘርዬ ምንድን ነው እሱ እንዴ ዳቦ ይጠፋል? በሉ ይኸው በሚቀጥለው ስመጣ ዳቦ እንዳላጣ ብሎ ሳንቲም ቁጭ አድርጎ ነው የሚሄደው። 100 ብር 200 ብር ምናምን። እሺ እሺ ልጄ ጨርሼ እኮ አሁን ጓደኛ መጥቶ እኮ ጨርሶት ነው ይላሉ። እና አይከፉም፣ አያዝኑም፣ አይቀየሙም። ግን ዳቦ ምግብ ቤታቸው ውስጥ ከሌለ ማለት ነው ውይ ልጄ ሳይበላ ሄደ ብለው ሮጠው ሄደው ስንዴ ገዝተው አስፈጭተው አምጥተው እንጀራም ቢሆን ያበላሉ፣ ያጠጣሉ እንጂ ከሱቅ ገዝተው ወይ ከሆነ እንጀራ ምናምን ገዝተው አምጥተው አያበሉም። የቤታቸው ምግብ ነው የሚያበሉት። እና ቤታቸው ሰው አይጠፋም፣ እንደኛ ቤት ማለት ነው። እኛ ቤትም ማዘር እንደዚህ ነበረች። እኛ ቤት ኳስ ለማየት የሚመጡ ነበረ በልጅነት። እኛ ቤት ሰው አይጠፋም። ለምን? ወንዶች ብቻ ስለሆኑ ቤት ውስጥ። በእህትነት ደረጃ ትዕግስት አበራና እጹብ ድንቅ አበራ ሁለት እህቶች አሉን። በአጠቃላይ ግን ወንዶች ነው፣ ወደ አምስት ምናምን ወንዶች አለን እኛ ቤት ውስጥ ማለት ነው። እና ሰው የሚበዛበት፣ ልጆች የሚበዙበት ቤት ውስጥ ሰው ይበዛል።
በተለይ ቤቱ ሰው ወዳድ ከሆነ ምናምን በቃ ደስ ይላል። እና ወደዚህ ልምጣላችሁ። እኚህ እናት ቤታቸው ያለው ቴሌቪዥን ለማየት እንኳን አይመችም። ማለት በቃ በጣም ትንሽ ቴሌቪዥን ናት፣ ግን በሷ ቴሌቪዥን እያዩ ቤቱን ቡና እያፈሉ ሞቅ ሞቅ አድርገው ጎረምሶቹን ሰብስበው መጫወት ነው። ባላቸው ከሞቱ ጊዜ ጀምሮ ቤቱን የሚያሞቁላቸው የሰፈር ጎረምሶችና ልጆቻቸው ናቸው። ሴትም ወንድም ልጆች አሏቸው። ግን የመጀመሪያ ልጃቸውን በጣም ነው የሚወዱት። አንደኛ ዋጋ ከፍዬበታለሁ ነው የሚሉት። ሁለተኛ ይሄ የምወደውን ያጣሁትን ባሌን ያገኘሁት በሱ ምክንያት ነው። አጥቼው ነበረ አገኘሁት። እንደገና ደግሞ አብሬው 6 ዓመት ከኖርኩ በኋላ ባሌ ሞተብኝ። ዞሮ ዞሮ ጥሩ ህይወት፣ አጭር የፍቅር ጊዜ እንዲኖረኝ ምክንያት የሆነኝ ይሄ ልጅ ነው። ልጄን ሳየው ባሌ ትዝ ይለኛል ነው የሚሉት። እና ደግሞ ቁርጥ አባቱን እና ባላቸውን ያገኙና ያዩ ስለሚመስላቸውም ጭምር እንደሆነ ነው የሚናገሩት። ሳየው ደስ ይለኛል ነው የሚሉት። እና እንደዛ ሞቅ ያለ ቤት ውስጥ አድጎ ጎረምሳ ሲሆን ስራ ፍለጋ ተንከራተተ። ስራ አጣ፣ ስራ አጣ። ሰፈር ውስጥ ብዙ አውደለደለ፣ ለመስራት ሞከረ። ምን አለ ግን ምንም። መንደሩ ደግሞ ፍግ ያለችና አነስ ያለች ስለሆነች በጣም ትልልቅ ትልልቅ G+4፣ G+3 ምናምን ቪላ ቤቶች ምናምን ፎቅ ያሉበት አካባቢ ነው ያሉት። ግን መንደሯ መንግስት ያላነሳቸው፣ መንግስት ከዛ ቦታ ላይ ተነሱ ብሎ ያላነሳቸው፣ ንጽህናቸውን የጠበቁ ግን የድሃ መንደሮች ናቸው። ጋሽ አበራ ሞላ የሚባለው አርቲስት ተነስቶ አዲስ አበባን ሲያጸዳ በነበረበት ጊዜ፣ እንድትጸዳ ሲያደርግ በነበረበት ጊዜ መጽዳት የጀመረች መንደር ናት። እስካሁን ድረስ ንጽህናዋ እንደጠበቀች ነች ያች መንደር። እንዲህ ቆሻሻ እንኳን አታዩም። እንደው እንደ ምሳሌ የምትነሳ አስመራ አለች አይደል? አስመራ ኤርትራ በጣም ንጽህናዋ በንጽህናዋ ትነሳለች። መቀሌም ይሄን ሰምቻለሁ። በጣም ንጹሆች ናቸው። በዚህ በከተማ ጽዳት ነው። እናንተም በየሀገራችሁ የኛም ከተማ ንጹህ ነች ብላችሁ መጻፍ ትችላላችሁ። ያየሁትን የተናገርኩት እና በራቸው ላይ ያለውን ድንጋይ እንኳን ያጥባሉ ነው የሚባሉት ኤርትራውያን አይደለም። ቫይረስ ወይም ደግሞ የሆነ ነገር ይዞ እንዳይመጣ፣ ነፍሳት እንኳን እንዳይገኝ በራቸው ላይ ያለውን ድንጋይ ንጹህ አድርገው ያጥቡታል ነው የሚባለው። ከዛ አንጻር ስታዩት ወደዚህ ስትመጡ ደግሞ እዚህ መንደር ውስጥ ያላቸውን ንብረት በንጽህና ይዘው አንድ የሚሸት መጥፎ ነገር አታዩም። ለምን? ጎረምሶቹ በጣም እንትን ናቸው፣ closed ናቸው። ፍግ ያለ ትንሽዬ መንደር ስለሆነ በጣም ቅርብ ናቸው። ሆ ብለው ነው የሚነሱት። ለንጽህናም፣ ለለቅሶም፣ ለሰርግም፣ ለ graduation ም በቃ መልካቸው የታወቀ ነው፣ አይተጣጡም ማለት ነው። በዛው ልክ ደግሞ ሁሉም እናቶች አብዛኞቹ single mom ናቸው። ለምን ብትሉ single mom ማለት እናት ብቻ፣ እናት ልጆቻቸውን እናት ብቻ ሆነው የሚያሳድጉ ናቸው። በመጥፎ ነገር አይደለም፣ ፈተው ወይ ምናምን እንደዚህ አመፀኛ ሆነው ምናምን አይደለም። ለጦርነት በብዛት ሲዘምቱ ከዛ መንደር አብዛኞቹ አባወራዎች ሄደዋል እና ወልደው ነው የሄዱት። አብዛኞቹ ወልደው ነው የሄዱት እና እኚህም እናት ባላቸውን ያጡት በዚህ ምክንያት ነው። አብዛኞቹ እናቶች ቢያንስ ወደ ሰባት ስምንት እናቶች በዛ መንደር ላይ በጦርነት ምክንያት ባላቸውን አጥተዋል። ስንት አባወራ ነበረ? ወደ 25 26 አባወራዎች አሉ በዛ፣ እማወራዎች አሉ በዛ መንደር ላይ ማለት። ይሄ መዘርዘር ያስፈልገው ለምንድን ነው? ተጽዕኖ የፈጠረው የዚህ አሁን የገጠመኙ ተጽዕኖ የፈጠረው ምክንያቱ እንድታዩት ነው። ወጣ ብለው እንኳን ሌሎች ነገሮችን መመልከት አለመቻላቸውን ነው የምታዩት። እና በዙሪያቸው ያሉት ሀብታሞችን በሙሉ ጽዳት የሚሰሩት፣ አናጺነት፣ ትቦ መጥረግ፣ ሽንት ቤት የቧንቧ መጠገን፣ መብራት ምናምን installation ምናምን የሚሰሩት ማን ናቸው? የዚህ ድሃ መንደር ልጆች ናቸው። ጠዋት ሲወጡ በሉ ቻው ምናምን ብለው ተነስተው ወጥተው መንደሩን ያካለሉ፣ even ከቆርቆሮ ያለው አንጻር እንኳን ቆራሌው ተብለን የምንጠራቸው እንኳን የዛ መንደር ልጆች የዛን ሀብታም መንደር ዞረው ብቻ ነው የሚመለሱት። በቃ ከዛ መንደር ላይ ብቻ የሚያገኙት ገቢ በቂ ነው። በሁሉም ነገር በመላላክ፣ በዘበኝነት፣ በምናምን እነሱ መሀል ላይ ናቸው ያሉት። ድሃ መንደሩ ዙሪያውን የሀብታም ሰፈር ስለሆነ በቃ እስቲ ጥሯቸው፣ ከዛ ሰፈር እስቲ የሆነ ሰው ጥሩ ነው የሚባለው እና ተመጋግበው ነው ያሉት እንደ ደቡብ አፍሪካ ነዋሪዎች ማለት። ደቡብ አፍሪካ ውስጥ ድሃ መንደርና ሀብታም መንደር የሚባለው ነጮች የሚኖሩበትና ጥቁሮች የሚኖሩበት ተብሎ የሚጠራው። በእርግጥ ደቡብ አፍሪካ ውስጥ ያሉት ጥቁሮች በጣም ሰነፎች ናቸው። ለዚህ ነው ኢትዮጵያውያኖችና ኤርትራውያኖች እዛ ሄደው ትልልቅ ሱቅ ከፍተው ያስደነገጧቸው። ዞሮ ዞሮ ወደዚህ እንምጣና እዚህ ሰፈር ይሄንን ያክል image ከሳልኩኝ ወደ ገጠመኙ ስገባ እኚህ እናት እነዚህን ጎረምሶች ነው እንግዲህ ጠርተው አብልተው አጠጥተው እንትን የሚሉት። እና ቢያጡ እንኳን ውይ እኚህን ሴትዮ እንደው አስጨነቋቸው፣ እየሄዱ እሳቸው ቤት እየበሉ እየጠጡ እንደው የቤታቸውን አስቤዛ እኮ አናጉባቸው እየተባለ በርበሬም ሲያስፈጩ፣ ሽሮም ሲያስፈጩ፣ ጤፍም ምናምን ሲኖር ይሰጧቸዋል ለእኚህ ሴትዮ። ጎረምሶቹ እዛ ቤት ስለማይጠፉ ይፈልጉታል እዛ ቤት መሆናቸውን። አንዳንድ እናቶች፣ በተለይ አንዳንድ እናቶች በጣም ይፈልጉታል። ለምን ብትሉ ሁለት ነገር ነው። አንደኛ ወጥተው ሌላ ቦታ አይበላሹባቸውም። እዛው ሰብሰብ ብሎ ሲጫወቱ ሲሰሟቸው፣ ሳቃቸውን ድምፃቸውን ሲሰሟቸው ደስ ይላቸዋል። ምንም እንኳን ጫት እየቃሙ ቢሆንም፣ ምንም እንኳን እየጨፈሩ እየደነሱ ቢሆንም፣ ሲጋራ እያጨሱ ምናምን ቢሆንም ከዛው አካባቢ ግን አለመራቃቸውን ይፈልጉታል። እናቶች ልጆቻቸውን ፊት ለፊት እያዩ ነው እዛው አካባቢ እንዲሆኑላቸው የሚፈልጉት። ስራ ከሆነ እዛው አለ፣ መብል ከሆነ እዛው አለ፣ ይመጣላቸዋል ነው የሚባሉት ጎረምሶቹ። ቢያንስ ወደ 18 20 ምናምን ይሆናሉ እነዛ ተሰባስበው ከአንድ አካባቢ ላይ። እና አዳዲስ ፍንዳታ ልጆች 14 ዓመት፣ 15፣ 18 ዓመት ምናምን አዳዲስ ልጆች ብቅ ብቅ ብለው ምናምን ለመጣላት ምናምን ሲሞክሩ እና ተብሎ መሀል ላይ ቁጭ ብሎ በጥፊ እየተመታ ደንስ፣ ተጫወት፣ ጨፍር እየተባለ ሌላ እንትን ማለት ይሄ ሙድ መያዣ ነው የሚያደርጓቸው። እንደዚህ ብሎ ነገር የለም ብሎ ነው። ይሄ ለማስተካከል ነው፣ ህፃናቶቹን ለመግራት ነው። ገና እናንተ እኛ እንኳን እንደዚህ አላደረግንም፣ በል አርፈህ ተቀመጥ፣ እኛ በፍቅር ነው ያደግነው፣ እንደ ሌላ መንደር ይሄ ተደባዳቢ group የሚባል ነገር የለም ብለው በጥፊ እያሉ እየገሩ እዛው ያስቀምጧቸዋል። እዛው ጫት ይለምዳሉ፣ እዛው መጠጥ ይለምዳሉ፣ እዛው ይላላካሉ። ሲጋራ ለኩሰና ነው የሚለው። ያው በአንድ በኩል ስታዩት ተደባዳቢ እንዳይሆኑ አደረጓቸው፣ በአንድ በኩል ስታዩት ደግሞ ሱሰኛ እንዲሆኑ አደረጓቸው። እና እዛው በዛው ነው የተለካከፉት። ሴቶችም ሲሆኑ እዛው ነው። ያው አብረው የሚብኳኩ የሉም እንጂ ከጎረምሶች ጋር አብረው ቡና በማፍላት፣ ፈንዲሻ ምናምን ሲፈነዳ ለጎረምሶቹ በመስጠት ሴቶቹ፣ አንዳንድ ሴቶች ይሳተፋሉ። በተለይ በተለይ አንዳንድ ከቤ ወይም ፍንዳታ የሚባሉ ሴቶች፣ ወንዳ ወንድ ሴቶች ምናምን አይጠፉም፣ አሉ። ግን ሁልጊዜ አይገኙም እዛ ቦታ ላይ። ለምን? መንደሯ በጣም ትንሽ ስለሆነች እናቶች በጣም ስለሚያሟቸው ወጣ ብለው ሌላ ቦታ መሄድም ስለማይችሉ ይደብራቸዋል። ሌላው ሶስተኛው ነገር ደግሞ ልንገራችሁ፣ የሀብታም ልጆች ከዛው ከቪላ ቤት አካባቢ ላይ በሀብታም ትምህርት ቤት ይማሩ የነበሩ፣ በግቢ ውስጥ ታጥሮባቸው ቴሌቪዥንና እነሱ ብቻ ቤት ውስጥ ድምፅ የሚሰማው እንዲህ አይነት ህይወት የኖሩ ልጆች ደግሞ ወጣ ብለው ዘና ማለት ስለሚፈልጉ በአጥር እየዘለሉ የመጡ ከነዚህ ፍንዳታዎች ጋር አብረው ይውላሉ እና በገንዘብም support ያደርጓቸዋል። የተወሰነ ሳንቲም ይኖራል፣ መኪና፣ ሞተር ሳይክል ምናምን ምናምን እንደዚህ አይነት ነገር ስላለ በዚህ በዚህ ምናምን አንዳንድ ጎረምሶች ለምደዋል። ምንድን ነው የለመዱት? የእነዚህን የሀብታም መኪናዎችንና የሀብታም ቤቶች በመሄድ የሆነ ብቻ በመቀራረብ ጓደኛ በመሆን የለመዱት ነገር አለ። ሴቶቹም ልክ እንደዛው ነው። እና ግን ከሴቶች መካከል ደግሞ እነዚህን ድሃ ምስኪን የሆኑ ጎረምሶችን የማይፈልጉ ከሀብታሞች መንደር ገብተው ጎረምሳ ጠብሰው ከእነሱ ጋር ሲታዩ ከዚህ ከሀብታም መንደር ለምን ጠበስሽ ብሎ የሚናደድ ደግሞ አፍቃሪ ድሃ ምስኪን አይጠፋም። ትንሽ ጸብ ምናምን አለ። ከዛ በሽምግልና ነው የሚፈቱት። እናቶች መሀል ጣልቃ ይገባሉ። እንደዚህ ብሎ ነገር የለም። ከወደደች ወደደችው መብቷ ነው። ካልወደደች አልወደደችህም ነው። ግዴታ ከአንተ መንደር ብቻ ነው አይደለም ማግባት አለባት የሚል ነገር፣ እንዲያውም እንዲያልፍላት ተዋት ብለው እናቶች ልጁን እንዲያውም የበለጠ በጣም እንዲያፍር ያደርጉታል። እንደዚህ እንደዚህ የተደረገበት ሁኔታ አለ። ተዋት በቃ እንዴት አግባ ምንድን ነው ይለፍላት፣ ከአንተ ጋር ምን ከኳን ስታክ ትውላለች ምናምን ብለው እንደ መተራረብ ነገር ነው። ይተራረባሉ። መጨረሻ ላይ ሴቶች እዛ አካባቢ እዛ መንደር ያሉት ድሃ መንደር ያሉት ሴቶች ሀብታም አይተው ተጠግተው ምናምን ያላለፈላቸውም አሉ። ዲቃላ ይዘው የተቀመጡ ምንም ያሉ እህቶች አሉ። ይለፍላቸው ብለው እናቶች ሰደዋቸው። ያው መቼም የሀብታም እናቶች ደግሞ የሀብታም ልጅ እናቶች ድሃ መንደር ያሉትን ሴቶች አይፈልጉም። አስደፈርከን ምናምን የሚሉት ነገር አለ። የብሔር ጉዳይ አለ። ሁሉም እናቶች አንድ አይደሉም። እናትነት በራሱ ዥንጉርጉር ሊሆን ይችላልና ለምንድን ነው ይሄን ሁሉ መዘርዘር ያስፈልገው? ስራ ያገኙት ከዛ ከሀብታም መንደር ነው። እና አንድ ተንኮል የተማረ ዱርዬ መጥቶ እነሱ መንደር አንድ ሚስጥር ነገራቸው። ገንዘብ አገኙ። ያ ገንዘብ ምንድን ነው? የሆነ ፎቅ ሊሰራ ነው እዚህኛ ሰፈር እና ያ ፎቅ ተሰርቶ እስከሚያልቅ ድረስ ስራው ለእኛ ነው የተሰጠንና ስራውን እንስራ አሉ። እሺ ያሉ። የፎቁ ማኔጀር የሚሆነው ማነው? የእኚህ የማማ ልጅ ነው። ፎቁ ተሰርቶ ከመሰረት ጀምሮ እስከ ላይ ድረስ እስኪደርስ ድረስ አንተ ማኔጀር ትሆናለህ፣ ሙያው ባይኖርህ እንኳን ትቆጣጠራለህ፣ እቃ እንዳይዘረፍ እናንተ ደግሞ ትሰራላችሁ ምናምን ብሎ የድሃ መንደር ልጆች በሙሉ እንዳለ ስራ ሰጣቸው እና እዛ ነው የሚውሉት። 3 ዓመት ሙሉ ፎቁ ተሰርቶ እስከሚያልቅ ድረስ ሰውየው ሳያስቀይማቸው የፎቁ ባለቤት እጥፍ እጥፍ ብር እየሰጠ አስደስቷቸው ፎቁ ተሰርቶ አልቆ አስመርቆ በቃ የሚገርም ፕሮግራም ተሰርቶ በ3 ዓመት ውስጥ ፎቁ ተሰርቶ አስረከቡት። እና ትልቅ ውለታ ውለችልኛል ብሎ እያንዳንዳቸውን ነግደው ማትረፍ የሚችሉበትን ገንዘብ ሰጣቸው። ከዛ በኋላ መርካቶ ሄደ። መርካቶ የሆነ ሱቅ መከራየት ትፈልጋለሁ አለ። ዘመድ ነበረው መርካቶ፣ ይሄ ልጅ የማማ ልጅ ማለት ነው፣ የባለ ታሪካችን ልጅ። ዘመዱ ከመርካቶ ውስጥ ከጎኑ አንድ ትንሽዬ ሱቅ ቦታ ሰጠውና እዛ ሲፍጨረጨር በዛ ገንዘብ ሲሰራ ቆይቶ የሚገርማቸው የሚሸጠው እቃ ያ ብር የሰጣቸው ሰውዬ የሚፈልገው እቃ ነው። በተዘዋዋሪ መንገድ እንደዚህ አይነት እቃ እንደሚሸጥ ሲሰማ ሰውየው እየደወለ ይሄን ያክል ይዘና፣ ይሄን ያክል ይዘና፣ ደርዘን ምናምን ፓኮ ምናምን ይለዋል። ሰውየው ፎቁን የሰራው የሆነ ስራ ሊሰራበት ነው፣ ያው መናገር ስለሌለብኝ ነው። እና በዚህ የተነሳ በጣም ልጁ ሀብታም እየሆነ መጣ። ይሄ የማማ ልጅ እና ቤታቸው የባሰ ምን እየሆነ መጣ? ጎረምሶቹ ከቤቱ የማይወጡ ሆኑ። በቃ እኚህ እናት ተመቻቸው፣ ቤታቸው ተቀየረ፣ ቤቱን እንደ አዲስ አሰራ። የእሱም ቤት ብቻ አይደለም ከጎረቤት ያሉትንም ሰዎች ግቢያቸውን እያሳጠረ ምናምን በቃ ገንዘብ በጣም ሀብታም ሆነ እና ሰፈሩ ተቀየረ ባንዴ። ጎረምሶቹም አንዳንዶቹ አጥፍተውታል በሱስ፣ አንዳንዶቹ ደግሞ አልፎላቸዋል። ታክሲ የገዛ ሁሉ አለ። ሰውየው በሰጣቸው ብር እኮ ነው። ምን ያህል ብር ቢሰጣቸው ነው? የተባረከ ሰው even ለሰፈር ጎረምሳ ብሎ ወደ 20 ሚሊዮን ብር ነው የበጀተው ለሰፈር ጎረምሳ የሚሰጥ ብሎ። ይሄ በጣም በጣም smart way ነው። ለምን ገንዘብ ካለው ማድረጉ ይጠቅመዋል። አንደኛ አይዘርፉትም፣ ይጠብቁለታል፣ ይታዘዙታል፣ ቤተሰብ ይሆኑታል። ብቻ ብዙ ጥቅም አለው ካለው ገንዘብ ሰውየው ማለት ነው። እና ውጭ ሀገር ነው የሚኖረው። ሲመጣ መጣ ከተባለ በአመት አንዴ ነው የሚመጣው። በሬ ጥሎ ነው የሰፈር ሰው ጠርቶ የሚያበላው። መጀመሪያ የድሃ መንደር ብሎ አፉ ሲጠራ አይፈራም፣ አያፍርም፣ እነሱም አይቀየሙትም። ግን በጣም እንደሚወዳቸው ስለሚያውቁ በቃ ይሄን ቃላት እንትን አይሉበትም። ከድሃ መንደር ልጆች ጥሩ ይላል። ከዛ ይመጣሉ፣ እናቶች ይመጣሉ፣ ልጆች፣ ወጣቶች ይመጣሉ። በሬ አርዶ ያበላቸዋል፣ ያጠጣቸዋል ግቢ ውስጥ እና በጣም ነው የሚወዱት። ይሄ ሰው በቃ ምን አይነት ሰው ነው ነው የሚሉት። እውነት መማር ለካ አሪፍ ነው ምናምን ብሎ በቃ እንደተማረ ሰው ነው የሚቆጥሩትና ሰውየው ግን በባህሪው ለጋስ ስለሆነ ነው የሚያመጣው ብር ከየት እንደሆነ ባይታወቅም ይበትነዋል። እና ግን ሶስት ሴቶች ልጆች አሉት። ሶስት ሴቶች ልጆች አሉት። ያው ወደ ቁም ነገሩ ልመጣላችሁ ነው። እነዚህ ሴቶች ልጆች ደግሞ የድሃ መንደር ልጆች አካባቢ ላይ አይጠፉም። አባታቸው እንደሚወዳቸው ስለሚያውቁ ከውጭ ሀገር ሲመጡ እንዴት ናችሁ ጎረምሶች፣ ደህና ናችሁ? ምንድን ነው የምትበሉት? ይሄ ቅጠል ምናምን ምናምን ይላሉ። ጫቱን ማለት ነው። ጫት ይባላል። እሺ okay፣ ጫት የሚባለው ይሄ ነው። Okay፣ እስቲ ልቅመሰው ምናምን እያሉ በዛው ለመዱና ቁጭ ብለው መበጠስ ጀመሩ። ከውጭ ሀገር የመጡ ልጆች ማለት ነው። በቃ ከዛ ሰውየው በጣም እየተናደደ መጣ። ልጆቼን አበላሻችሁብኝ ምናምን ማለት ጀመረ። ከዛ ሰውየው ከሚናደድብን ብለው ልጆቹን እንዳመጡ እዚህ ሁለተኛ እና ልጆቹ ቤት ሆነው ጫት እያዘዙ በመኪና ቁጭ ብለው ሴቶች ልጆቹ ይቅማሉ። አንደኛዋ ልጁ ሌዝቢያን ናት። እህቶቿን ልታበላሽ ብትሞክርም እህቶቿ ግን አይፈልጓትም፣ ወይም ደግሞ ይሄን አይሰሟትም። በጥፊ ብለው የሚያባርሯት ያውቃሉ፣ respect ያከብሯታል። በዚህ ነገሯ ያው ውጭ ሀገር ስለኖሩ በቃ እናከብራለን ማንነትሽን፣ ግን ወደኛ እንደዚህ ነገር አቆሚ ነው የሚሏት። እሷ ደግሞ ቀበጥ ናት። ስትጠጣም ሐሺሽ ስትወስድ ምንም ስትልም በጣም ነው የምታስቸግረው። እና አስረው ያስቀምጧታል። አንድ ቀን አስረው አስቀምጧት እንቅልፋቸው መቶ ጫት ቅመው ተኝተው አባትየው በሩን ከፍቶ ገባ። ጫቱን ሰበሰበ። እህታቸውን ያሰሯት ለምን እንደሆነ ያውቃል። ነግረውታል። እያስቸገረችን ነው አባዬ፣ ይቺ ልጅ የሆነ ሕክምና ስጣት ምናምን ብለው ነግረውታል። አሁን ያሰሯት ለምን እንደሆነ ያውቃል። እነሱንም ግን አሰራቸው። አትወጡም ከዚህ ቤት አላቸው። ከዛ ምለው ተገዝተው ሁለተኛ ጫት አንቅምም ብለው ፈቷቸው። እንደገና በማግስቷም ጫት እየቃሙ አገኛቸው። ሱስ እንደሆነ ገባውና መለሳቸው ጫት ወደ ሌለበት ሀገር ወደ ውጭ እና በራሳቸው ገንዘብ መጡ። ሲመልሳቸው በራሳቸው ገንዘብ መጡ። በድብቅ እዛ ድሃ መንደር መጥተው ተቀመጡ። አባታቸው ሳያቅ ከሰማ ምን ይሻለናል እያሉ በቃ ግራ ገብቷቸዋል። ልጆቹ መጥተው ያደሩት የት ነው? ድሃ መንደር ነው።
አስቡት፣ አሜሪካ ሄደው ሸኝቷቸው እንደገና ተመልሰው መጥተዋል በአንድ ወር ውስጥ። እና አባታችን እንዳይሰማ ብለው ሰብስበዋቸው አስምለዋል። ከዛ መንደር ውስጥ ግን አንድ ወሬኛና አሾክሿኪ አለች። ሰውየው ገንዘብ እንደሚሰጥ ስለምታውቅ ሰውየው ጋር ሄዳ ነገረች ማለት ነው። መቼም አይጠፋም እንደዚህ አይነት ሰው። ጋሼ እኔ ይሄንን ስነግሮት እኔ እንደሆንኩኝ እንዳይናገሩ። ምንድን ነው? እኔ አንድ እንደው ተቸግሬያለሁ፣ የተወሰነ ትልቅ ሚስጥር ይዣለሁ፣ እንደው ገንዘብ ቢሰጡኝ ይሄን ሚስጥር እነግሮታለሁ እኮ። እንደ ሚስጥሩ ሁኔታ ይታያል። ግን ለምን እንደዚህ አሰብሽ አንቺ? እናንተ ድሃ መንደር ያላችሁ ሰዎች በገንዘብ እኔን ሚስጥር መናገር ጀመራችሁ እንዴ? እኔ ለእናንተ እንደዚህ ነኝ ምናምን ሲላቸው ጊዜ ኧረ ጋሽዬ እኔ እንደዛ ማለት አይደለም፣ በቃ እሺ እኔ እርሶ እንዳይጎዱ ብዬ ነው። ልጆችዎት እዚህ ድሃ መንደር መጥተዋል እንዴ? ከአሜሪካ? አዎ። መቼ? 15 ቀን ሆኗቸዋል ከመጡ እና እንደው እንዳይበላሹቦት ብዬ ነው፣ ቢመልሷቸው ጥሩ ነው ምናምን፣ ይቅርታ ጋሼ እኔ ስለተቸገርኩ ነው እያለች ስትወጣ ነይ በቃ ቼክ ጻፉና 20,000 ብር ሰጧት። ለ20,000 ብር አስቡት። በእርግጥ ብዙ ብር ነው ለእሷ፣ ለድሃ በጣም በጣም ብዙ ነው። እና ተናደደ። ግን ለምን እንደሆነ አልገባውም፣ ማለት ለማወቅ ፈለገ። ስለዚህ ምንድን ያደረገው? ሰላይ አዘጋጀ። ሰላይ እሷ አንደኛ ራሷን ሰላይ አድርጎ አዘጋጃት። ለምን መታ ነግረዋለች። ከመንደርተኞቹ ጋር ጸበኛ እንደሆነች ምናምን ተረድቷል። Psychologically ሰውዬው ይገባዋል። መታ የተናገረችው ከመንደርተኛ ጋር ጸበኛ ስለሆነች አንድም ገንዘብ ነው፣ አንድም ደግሞ ሴት አባታቸው አጋለጥኳቸው ብለው እንደ ጸብ ነው። ከዛ ሰላይ አዘጋጀ። እዛ መንደር ሄዶ ቤት ተከራይ እንዲሆን ምናምን ተቀጠረ። ሄዶ ተከራየ። ከጎረምሶች ጋር አብሮ ጫት የሚቅም ሆነ እና ሴቶቹ የሚያወሩትን ምን የሚሉትን ምናምን እያመጣ ለሰውየው ይነግረዋል በስልክ። እና ጫት መግዣ ብር ይሰጣቸዋል፣ እንዲጫወቱ እንዲያወሩ። የነዚህ የሀብታሙ ሰውዬ ሴቶች ልጆች፣ የሀብታሙ ሰውዬ ሴቶች ልጆች ማንን እንዳፈቀሩም ጭምር፣ ማን ከማን ከማን ጋር እንደሚተኙ ሁሉ እንዲጣራ ተደረገ። እና ሰውየው እነዚህን ጎረምሶች ሊጎዳቸው አልፈለገም። በቃ just እድሜያቸው ነው፣ life ኣቸው ነው። ግን ማወቅ ነው የፈለገው፣ ማወቅ። ከዛ አገኘ፣ አወቀ። አንዱ የማን ነው? የማማ ልጅ ነው። አንደኛዋ ልጅ ይቺ ሌዝቢያኗ ሳትሆን መካከለኛዋ ልጅ፣ ከሴቶቹ መካከለኛዋ ልጅ የማማ ልጅ ነው ያፈቀረችው። ሌሎች ሁለቱ ደግሞ ከዛ ከጎረምሶች ውስጥ ደግሞ አንዳንዶቹን ይዘዋል። እና ይቺ ሌዝቢያን የምትባለዋ ምንም እንኳን ሌዝቢያን ብትሆንም ይሄ ሁለቱንም dual የሚያደርጉ ወንድንም ሴትንም የሚገናኙት ሌዝቢያኖች አሉ። ስሙን ጻፉልኝ፣ ብዙም እሱን ሳጠና አልውልም። እንዲህ አይነት ባህሪ ያላቸው ሴቶች አሉ። Transgender ያደረጉ ሊሆኑ ይችላሉ። LTGB ነው ምናምን የሚባለው group ውስጥ ያገቡ እንደዚህ አይነት ባህሪ ውስጥ ያሉትም ሴቶች አሉና የዛ አይነት ባህሪ ያላት ሴት ስለሆነች ከወንዶቹ ጋር መሆናቸውም ትፈልጋለች። የመንደር ሴቶቹንም ጠጋ ጠጋ ትላለች። ግን ተናግረዋል ሴቶቹ፣ ይኸውላችሁ sister ፊት ነው የምንነግራችሁ። Sister ችግር አለባት፣ ሴት ከሴት ምናምን እና ከውጭ ሀገር ተምሮ የመጡ ስለሆኑ እህታቸውን እንደማጋለጥ አይቆጥሩትም። ለሰፈር ሴቶች እንደመጠንቀቅ ነው የሚቆጥሩት። እና እንደምንም ብላችሁ sister ን አትርፉልኝ፣ ሴት ምናምን ከተጠጋች በቃ ችግር አለባት ምናምን ብለው ተናገሩ እህቶቿ። ያው ወስደው ስለነበረ፣ ትንሽ ጠጥተው ስለነበረ ሲናገሩ እና ጎረምሶቹ ደነገጡ። ኧረ በሉ sister ኦቻችሁን ጠብቁ ምናምን ተባለ። ግን እቤት ከመጡ በኋላ ደግሞ ሴቶቹ እርስ በርስ ይጣላሉ። ለምን ተናገርሽብኝ፣ ለምን ተናገርሽብኝ ምናምን ይጣላሉ። እቤት ስላችሁ አንድ ላይ ሴቶቹ በሚሆኑበት ሰዓት። እና እነሱ የሚያስቡት ድሃ መንደር ውስጥ ምግብ የላቸውም፣ ንጽህና የላቸውም፣ ብቻ በአጠቃላይ ሌላ ደስ የማይል የሆነ ነገር ነው የሚያስቡት። እና በየቤቱ ሲሄዱ ንጽህናቸው፣ እያንዳንዱ ቤት መተሳሰባቸው፣ ፍቅራቸው፣ የእያንዳንዱ ቤት ደግሞ ያለው እናቶች ባህሪ ምናምን ሲያዩ እነዚህ ሴቶች በቃ በጣም ይገርም። ያለ እናት ነው ደግሞ ያደጉት። ለምን እናታቸው ከአባት ጋር ተፋታ ውጭ ነው የምትኖረው። ውጭ ሲሄዱ እናታቸው ጋር የሚኖሩት፣ እዚህ ሲመጡ አባታቸው ጋር የሚኖሩት እና የተፋቱ ባልና ሚስት ልጆች ናቸው። እና ብዙ ነገር ለመዱ። አባትየው ሰልሎ እስከሚጨርስ ልጆቹ ብዙ ነገር ለምደው ምናምን ተመቻችተው ጨርሰዋል ከዛ መንደር ጋር። እና ይሄ ልጅ ግን አሁን ወደ ስራው ወደ ማማ ልጅ ልምጣና የማማ ልጅ በገንዘቡ ምክንያት በጣም ሀብታም እየሆነ ስለመጣና እነዚህም ሴቶች ልጆች ከእናታቸው ብር እየተቀበሉ ብር እየሰጡትም ስለነበረ በቃ እንደ ወንድ አይደለም፣ ሴት ሲቀርብ ለካ እንደ ወንድ አይደለም እና ተመቻችቶለት፣ ብዙ ነገር ተመቻችቶለት በጣም በቃ እንደሚፈልገው አልሆነላትም። እሱን ትታ ሌላ ወንድ ጋር ስትሄድ ይጣላል። ከእሱ ጋር ስትሆንለት ደግሞ በቃ ምንም እምቢ ይለዋል። ያው ይገባቸዋል መቼም፣ አልታዘዝለት ይለዋል። ይፈራል፣ ይደነግጣል፣ ያልበዋል። በጣም በቃ ተቸገረ። እነዚህ ሴቶች ልጆች የቀረቧቸው ወንዶች በሙሉ እንደዛ ናቸው። እና እነዚህ ሴቶች ደግሞ የዚህ ሰፈር ወንዶች ጨዋታ ላይ ምናምን ናቸው እንጂ ጎበዝ ምንም እንትን የላቸውም፣ ችሎታ የላቸውም ምናምን ብለው ምን ያደርጋሉ? የወንድን ስሜት ሊቀሰቅስ የሚችል ሕክምና እንዲያገኙ የሚዋጥ ኪኒን ምናምን እንደ ቪያግራ ምናምን የመሳሰሉ ነገሮችን እንዲጠቀሙ ለማድረግ ይሞክራሉ። ያም ሆኖ ግን ሴቶቹ ምርጥ ወንድ ፍለጋ ሲልከሰከሱ ሁሉንም ወንዶች አዳረሷቸው። በዛ መካከል መቀያየም መጣ፣ መጣላት መጣ፣ በሴት መጋጨት መጣ። የእነዚህ ሴቶች መምጣት በዛ መንደር ላይ ፍቅር አቀዘቀዘ፣ ፍቅር አቀዘቀዘ። እና እኚህ እናት ምንድን ነው እነዚህ ልጆች ከመጡ በኋላ ነገሮች እየተበላሹ ነው፣ ልጄም ገንዘቡን እየጨረሰ ነው፣ የሚያገኘውን ገንዘብ ባንክ ከማስቀመጥ ይልቅ ለብስጭቱ ማብረጃ ነው የሚያደርገው ያለው እና ብለው ጠንቋይ ጋር ይሄዳሉ። ጠንቋይ ጋር ሲሄዱ አንቺ እኔ ጋር አይደለም መልእክት የሚነገርሽ፣ እቤትሽ ቡና ስታፈይ የሚሰማሽ አለ አላት ጠንቋዩ ሴትየዋን። እዚህ ጋር ነው እንግዲህ ገጠመኝ የሚጀምረው። እቤት ቡና ስታፈይ የሚሰማሽ አለ፣ አንቺ ቡና ስላላፈላሽለት ነው እንጂ ቁጭ ብሎ የሚጠብቅሽ እቤትሽ ሆኖ ያለ አለ ብቻ ብሎ ነገራቸውና ሙሉ ቃል በቃል ስላላስታወስኩት ነው። ከዛ እሺ ብለው ቡና ሲያፈሉ አቤት ይላል አጅሬው በማላይ በራሳቸው ላይ እና ያዳምጡታል። ሲያወራ ይሰሙታል፣ ያሾኮሹካል። እና ልጆችሽ እኮ ነው ልጅሽ እኮ እቺን ሴት እንዳያገባ የከለከለችው ያቺ ሴት ናት ብሎ ያቺ ወሬ ያቀበለችው ሴትዮ እንደሆነች ይነገራታል። ለምን ከእሷ ጋር ተጣልተሽ አልነበረም? እንደዚህ እንደዚህ። አዎ። ሄዳ ለሰውየውም የጠቆመችው እሷ ናት። ሴት እንዳይቀርብ ገንዘቡ ለሆዱ ብቻ እንዲሆን የቤት አይጥ እንዲሆን ከአንቺ ጋር ብቻ እንዲርመጠመጥ ያደረገችው እሷ ናት። ከዚህ መንደር እነዚህ ሴቶች ካልወጡ እኔ ደስታ አላገኝም፣ ማን ደስ ብሎት ማን ይከፋል ብላ ነው የምትለው ብሎ ያሸኮሹካል መጥቶ ጆሯቸው ላይ እዚህ ጋር ተቀምጠው ማለት ነው። ይገባቸዋል። በስዕል ብዙ ጊዜ አሳይቻቸዋለሁ አይደለም? አሾክሿኪ መንፈስ ጆሮ ላይ መጥቶ ትከሻ ላይ መጥቶ ወይም ጆሮ ላይ ተቀምጦ እንዴት እንደሚያወራ እዚህ ጋር እንዴት እንደሚነቀሱት ሁሉ አሳይቻቸዋለሁ። እዚህ ጋር ይነቀሱታል። እዚህ ባዶ ቦታ ላይ እዚህ ቦታ ላይ ይነቀሱትና አሾክሿኪ መንፈስ እንደሚፈልጉ ፍላጎት እንዳላቸው የሚያወራቸው ኃይል እንዲኖር እንደሚፈልጉ ምልክት ያሳያሉ። እና በጣም ብዙ ጊዜ ይሄን አውርቼበታለሁ። ይሄ አሾክሿኪ መንፈስ ደግሞ በጣም ብዙ ደብተራዎች ይጠቀሙታል። ማን ስለኔ ምን አወራ፣ ምን ተባለ በመንደሩ የሚለውን ነገር ለመስማት ይፈልጋሉ። እንደገና የሰውን ልብ ለማወቅ ብለው ይሄን አሾክሿኪ መንፈስ እዛ ሰው ልብ ውስጥ ይልኩትና ያንን እዛ ሰውዬ ልብ ውስጥ ያለውን ሐሳብ ሳይሆን ዛሩን ነው እዛ ውስጥ ያለው ሰውዬ ውስጥ ያለው መንፈስ። እሺ ሰውየው ማን ነው? ስለ ሰውየው ንገረኝ ብሎ ወዲያው በቅጽበት እኛ እንደምናስበው አይደለም፣ ወዲያው ነው information የሚነግረው። አንድ ደቂቃ ብቻ ነው ከሰውየው ጋር መቆም የሚጠበቅባችሁ። ፓስተሮቹ የሚሰሩት ይሄን ስራ ነው። ስለ አንቺ ጌታ እንደዚህ ነገረኝ እንደዚህ እያለኝ ነው የሚሉት ይሄ ነው። አሾክሿኪ መንፈስ ያስቀምጣሉ። እና ይሄ መንፈስ ሴትየዋ ላይ መጥቶ ተቀመጠባቸው እና ተቀየሩኝ። ሴትዮ ከዛን ጊዜ ጀምሮ ባህሪያቸው ተቀየረ፣ ጸባያቸው ተቀየረ። ጎረቤቶቹን ከቤት ማራቅ ጀመሩ። እና ልጄ ልጅቷን እንዲያገባ ትፈልጋለሁ፣ እላዩ ላይ ያለውን የተላከበትን ነገር መሳብ ፈለጉ እና ልጃቸው በተኛበት መጥተው አጠገቡ ሲተኙና ቅቤ አናታቸውን ተቀብተው ከልጃቸው ጋር እንዲህ ሲጋጠሙ እንደሚሳብ በሀገራቸው ያውቃሉ። እና ልጃቸው ከተኛ በኋላ ቅቤ ቁጭ ያደረጉና እንዲህ ተጋጥመውት ታከኩት። እንደዚህ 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 አድርገው ታከኩት። ከዛ ከእንቅልፉ ተነስቶ እማዬ ምን ሆነሽ ነው? ምንድን ነው ምንድን የሚሸተኝ ደግሞ ምናምን አለ። አይ ልጄ ተኛ ተኛ፣ ችግር የለውም አይዞህ፣ ስትቃዥ ጊዜ ጸጉርህን እንትን እያልኩ እያበስኩህ ነው ብለውት ተመልሶ ተኛ። ከዛ አሁን እንዲህ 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 አብሮ አጋቡትና ከልጁ ላይ መንፈስ ሳብኩኝ ብለው ነው የሚያስቡት እሳቸው። እንደዛ ነው የሚደረገው። በነገራችን ላይ በገጠር ላይ ቅቤ እዚህና እዚህ ልጅ ይቀቡና ልጃቸው ላይ እንዲህ አድርገው እንዲህ ሲታከኩት ያመመው ቦታ ላይ እንዲህ ሲታከኩት በዛ በኩል ይገባል ወደ እሳቸው ብለው ነው የሚያስቡት። ግን ሐሳባቸውን ስለሚያውቀው ሰይጣኑ እኔ ህመሙን እንዳቆምለት ስለፈለገች ነው ልትስበኝ የፈለገችው ብሎ ስለሚያስብ ሰይጣኑ እዛው በተቀመጠበት ህመሙን ያቆማል እንጂ አይሳብም። ሞኝ አይደለም ሰይጣን።
ጸበል አይደለ ወይ እምነት አይደለ ምን ምን ብሎት ነው ወይ ተራ ነገር አለ እንደ ገመድ የሚጎተተው? ዓለምን እያንቀጠቀጠ ያለ ሰይጣን በቅቤ ተስቦ ሴትዮዋ ጋር ይገባል ብላችሁ ታስባላችሁ? ግን ሀሳቧን ስለሚረዳ ሴትዮዋን የምትፈልገው ይሄን ስለሆነ ህመሙን እተውላታለሁ፣ የምትፈልገው ልጁ እንዲያገባ ስለሆነ እንዲያገባ አደርግላታለሁ፣ በእኔ ሀሳብ ውስጥ ስለሆነች ያለችው እኔ እንዳግዛት ስለሆነ የምትፈልገው አግዛታለሁ ብሎ ያን የሚፈለገውን ነገር ሊያደርግ ይሞክራል ማለት ነው ሰይጣን። ይሄ ነው ትልቁ ጥበብ። የሰይጣን ጥበብ አይደለም እርግጥ፣ ግን ትልቁ ሀሳቡ ይሄ ነው። እና እንደሚፈልጉት ሆነላቸው። ልጅቷ መጣች፣ እሳቸው ጋር መኖር ጀመረች። ልጃቸውና ልጅቷ እዛ ቤት መኖር ጀመሩና አባትየው ይሄ ሁሉ ሲከናወን እያስጠና ነው። የሚያስጠናው ምንድነው? ልጆቹ ከሰሙ እንደሚደነግጡ ስለሚያውቅ፣ የሆነ ራሳቸውን እንደማጥፋት እንደሚያደርጋቸውም ስለሚያውቅ ተጠንቅቆ ነው የሚያደርገውና ያለው አማራጭ ወንዶቹን መጥራትና ማናገር ነው። ልጆቹን በፍጹም እዚህ እንደመጡ ማወቅ የለባቸውም። እርሶ እንዳወቁ ማወቅ የለባቸው ልጆቹ እና ወንዶቹ ይጠሩ ተባለ። ወንዶቹን ሶስቱንም ወንዶች በስልካቸው አስጠሯቸው። ልጅ ሲፈልግ ይሄ ነበር እያሉ ሲጠሩ ሶስቱም ወንዶች እዛ መጥተዋል። እንዴ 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 አሉና ደነገጡ። ከዛ ልጆቼ እናንተ ፍቅረኞች ናቸው፣ ልጆቼ መጥተዋል አሉ። አዎ ጋሼ ግን እኮ ይቅርታ እኛ በቃ ምንም ማድረግ አልቻልንም እንዳትነግሩብን ብለው እኛ የመንደር ሰው ሁሉ በሚስጥር ይዞት ነበር። ማን የነገሩት ምናምን ምን አይነት ሰው የነገሩት ማለት የነገረኝ ከእናንተ መንደር ጋር ከእናንተ ቤተሰብ ጋር ጸበኛ የሆነች አንድ ሴት መታነች የነገረችኝ። ማን እንደሆነች አልናገርም፣ ግን አሁን ያስጠራኋችሁ ልጆቼ ከሰሙ እኔ እንዳወኩኝ ከሰሙ ራሳቸውን ወደ ማጥፋት ስለሚሄዱ እናንተን እንዳፈቀሯችሁ ስለሰማሁኝ እናንተ እንዲያልፍላችሁ ለማድረግ ነው አሉ። ከዛ በኋላ ኧረ father እኛ እኮ እኛ ራሳችን እንድንችል እኮ ብዙ ገንዘብ ሰጥተውናል እኮ እኛ እንዲያው እንደዚህ እኮ አይገባንም ሲሉ ጊዜ ችግር የለውም ስራ ላይ ያላችሁን አቋም አንተ በተለይ በጣም ጥሩ ስራ እየሰራ እንደሆነ አውቃለሁ። አሁን ያለባችሁ ችግር ምንድነው? ጫት ምናምን፣ መጠጥ፣ ሲጋራ ምናምን ነው። እሱ ነገር ተውት፣ ያለፈበት ነው። ይሄ እኮ ውጭ ሀገር ምናምን ብትሄዱ እኮ ይሄ በጣም ተራ ነገር ነው። ስንት ሌላ ፈታ የምትሉበት መጠጥ ምናምን እያለ እዚህ እንዴት በዚህ ትርመጠመጣላችሁ ምናምን ይላሉ። ከዛ አፈሩ ልጆቹ አፈሩ። ማፈር ማለት ምንድነው? አባትየው ይሄን ነገር ሲናገሩ አልጠበቁም። ምን አይነት smart የሆነ ሰውዬ ነው፣ በጣም አሪፍ የሆነ ሰው ነው፣ በቃ የገባው ሰውዬ ነው ምናምን ብለው ነው ያሰቡት። እና እንዲያልፍላችሁ ለምፈልገው ችግር የለውም፣ ዞሮ ዞሮ ልጆቼ ካፈቀሯችሁ አብራችሁ እየሰራችሁ አብራችሁ መኖር ትችላላችሁ። ስራ አይደል የሚፈልገው፣ ሀብታም ሰርቶን ያገኘው እናንተም ሰርታችሁ ያልፍላችኋል፣ ችግር የለውም ምናምን አላቸው። የእውነቱን ነው። በነገራችን ላይ ሌላ ክፉ ነገር አስበው አይደለም። ግን የእናትየዋ መንፈስ ረበሸ። እናትየዋ ያደረጉት ነገር በመንፈስ ኃይል አይደለም ይሄን ያደረጉት። ልጃቸው ምንም እንኳን ልምሾ ያደረገበት መንፈስ በሴትዮዋ ቢሳብም ያቺ ሴትዮ መተቷን አላቆመችም፣ ስራዋን አላቆመችም። እቤት እንደገባች ልጅቷ ስታቅ የባሰ መንፈስ መላላክ ጀመሩ። መንፈስ መላላክ፣ መንፈስ መላላክ። እናትና ያቺ ሴትዮዋ፣ እናትየዋና እማማና ያቺ ሴትዮዋ ማለት ነው። ከባድ ውጥረት ውስጥ ተገባ እና ልጆቹ እርስ በርስ መጣላት ጀመሩ። በሴቶቹ መጋጨት ጀመሩ። ድብድብ መጣ። ከኔ ጋር ነበረች እኮ ይህች ልጅ እኔ አውቀህ ነው እንትን ያልከኝ ምናምን እያሉ ወንዶቹ በቃ እርስ በርስ ሌላ ሌላ ጸብ ውስጥ መካረር ጀመሩ። እና አብረው አንድ ቦታ ተሰብስበው ጫት ይቅሙ፣ ቡና ያፈሉ፣ ይጠጡ የነበሩት ጎረምሶች ምናምን በቃ በየቤታቸው ሆኑ። እና እኚህ እናት ሰበሰቧቸውና ሁሉንም እንዲህ እንዲሆን አልፈልግም፣ ሁላችሁም እዚህ ሰፈር ውስጥ የተለከፋችሁበት አንድ ነገር አለ። ይሄን ሁሉ ተንኮል የምትሰራው እቺ ሴትዮ ነች ብሎ ተናገሩ። እንዴት አሉ። ይኸው እንዲህ አርጋ እንዲህ አርጋ እኔ የእናቴ አባቴ ከራማ ነው የነገረኝ። የእናቴ አባቴ ከራማ አከብረዋለሁ። እንዲህ ያለ ነገር አልነበረብኝም። ግን በጣም ሲጨንቀኝ እንደዚህ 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 ብዬ ምንድን ነው ልጅ ያለበት ችግር ብዬ እኔ አዋቂ ቤት ሄጃለሁ። ከዛ እሷ ነች እንዲያደረገችው ብሎ ነገረኝ። ስለዚህ ሴትዮዋ እንዲህ እያደረገች ነው። እነዚህ ሶስት ሴቶች ከማንም ከዚህ መንደር ከድሃ መንደር መካከል ከማንም ሰው ጋር እንዳይቀራረቡ ብላ ያደረገችው ነገር አለና ወንዶች ራሳችሁን ፈትሹ ብሎ ሴትዮዋ ተናገሩ። በአንድ በኩል እንደ ሐቀኝነትም አድርጓቸው ነው። በአንድ በኩል ግን ጠቅመዋቸዋል መናገራቸው። ከወንዶቹ መካከል እናቱ የሰማች ልጅ አለ። እናቱ ሰምታ ይሄን ሰምታ በልጄ ጸበል መግባት አለብህ ብላ አንዱ ጎረምሳ ጸበል መጠመቅ ይጀምራል። ከዛ ጮኸ ተባለ። እገሌ እኮ ጸበል ቦታ ላይ ጮኸ፣ እንደዚህ ለፈለፈ፣ እገሊት ነኝ ብሎ ጮኸ ተባለ። የእውነት ጮኸ እና እዛ ጸበል ቦታ ላይ ይሄ ልጅ ደግሞ የእኛን ትምህርት ያዳምጣል።
ከዛ የመንደር ልጆች የሰፈር ልጆች እየመጡ በየተራ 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 እዛ ሰፈር ያሉት ጎረምሶች በሙሉ መተው ጠየቁት። ማለት በቃ እንደ በሽተኛ ነው የሚቆጥሩት፣ እንደ ታመመ ሰው ነው የሚቆጥሩት። እና እኔ ጤነኛ ነኝ፣ እንዲያውም እኔ ተገላገልኩ፣ ሁልሽም ወንዶች እንዳለ ተደግሞብሻል፣ ነይና ተጠመቂ እባክሽ፣ ሴትዮ ያደረገችውን ብታቂ እያለ ቅድም የነገርኳችሁን ነገር የምታደርገው ነገር በሙሉ ነገራቸው። ከዛ ሄደው ሁሉም ተሰብስበው ነይ ብሎ ማንቁርቷን ጎትቶ አምጥተው እዛ ጫት የሚቅምበት ቦታ ላይ አስቀምጠዋት ምንድን ነው ያደረግሽው አሏት። እና ያም ጸበል የነበረው ልጅ መጥቷል። ምን ያርግ ነው? ምንም አላልኩም ብላ ልትክድ ስትሞክር እገሌ የሚባል ጠንቋይ ጋር ሄደሽ እንደዚህ አድርገሽ እንደዚህ አድርገሽ አላስደገምሽም? እኔ ጸበል ቦታ ላይ አንቺ እኔ እንደዚህ እንደዚህ አድርገሻል፣ እኔ ላይ እናቴ እንደዚህ አድርገሽ ብላም ብሎ ያው ግልጽ መናገር አያስፈልግም። ሴትዮ ያደረገችው ነገር በሙሉ ተናገረ። ከዛ ታዲያ እናቶቻችሁ ሲያስከፉኝ ምን ላድርግ አለች። አያችሁ፣ ሴቶች እርስ በርስ ሲጣሉ፣ እናቶች እርስ በርስ ሲጣሉ፣ ሴትዮዋም እኮ አንቺ ያልኳት እንጂ ትልቅ ሰው እኮ ነች። ስለቀለለችብኝ ነው። አሁንም ቀላል ሆናለች። ትምህርቱን የምታዳምጥ ሰው አይደለችም። እና እናቶቻችሁ ሲያስከፉኝ፣ ሲያናድዱኝ፣ ሲገፉኝና ሲያንቋሽሹኝ ጊዜ ምን ላድርግ ታዲያ አለች። በራስሽ ምላስ ነዋ። አንደኛ እጅ አመል አለብሽ፣ ሁለተኛ ነገር ደግሞ ሐሜተኛ ነሽ። በሐሜት ስታጋጫቸው አትድረሽብን አሉሽ። ይሄ የታወቀ ነው፣ እኛም እናውቃለን። በዚህ ልክ ግን ጎረምሶቹን በሙሉ እንደዚህ ሶስተኛ እግራቸውን ሽባ ታደርጊያለሽ ብለን አልጠበቅንም ምናምን ብለው ቀልደውባት፣ ሁለተኛ እንደዚያ ነገር ብንሰማ የእውነት እርምጃ ነው የምንወስድብሽ አሏት። ከዛ አሁንማ እግዚአብሔሩ አጋልጦኛል አይደል እንዴ? እግዚአብሔሩ አጋልጦኛል አይደል? እና በዚህ አጋጣሚ ሶስተኛ እግራችንን ልምሾ አደረግሽብን ብለው ሲቀልዱ ወንዶቹ እናቶች ሰምተው አሁን ልጆቻችን እግዚአብሔር ፈቷቸዋል፣ አሁን መንደሩ ልጅ በልጅ ሊሆን ነው፣ ለካ ልጆቻችንን ሶስተኛ እግራቸው ሽባ እንዲሆን ያደረገች ይህች ሴትዮ ነች ብለው ሁሉም ደስ ብሏቸው ተቀራርበዋል። ለመጣላታችን ምክንያት እሷ ነች ብለው ሴትዮዋን ነይ ብሎ ጠርተዋት አቅርበዋት ምን አደረጉ? ይኸውልሽ እኛ ሐሜት አንፈልግም፣ ከኛ ጋር መቀራረብ ከፈለግሽ ተቀራረቢ ብሎ አቀረቧት። ለምን ማራቁ ይጎዳቸዋል። እና ይሄ ሁሉ ሆኖ ሰውየው በመሃል ልጆቹን ለቁም ነገር ለማብቃት ጥረት በሚያደርግበት ሰዓት ህመም አጋጠመው። ታመመና በጣም በቃ አልጋ ቁራኛ ላይ በቃ አልጋ ቁራኛ ሆነ። በጣም ከባድ ችግር ውስጥ ገባና የመንደር ልጆች መጥተው ታመመ ተብሎ ሲጠይቁት ሶስቱ ሴቶች አባታቸው የሰማ አልመሰላቸውም እና መጥተው ግን ጎረምሶቹ እንዳይናገሩ ስለተነገራቸው ለጎረምሳም አልተናገሩም፣ ለሰፈር ሰው አባታቸው እኮ ጠርቶን ይለፍላችሁ አለን ብለውም አልተናገሩም። እንደገናም ደግሞ ነገሩ በሚስጥር ነው የተያዘው እና አባትየው እንደታመመ ግን ተሰማና ለመጠየቅ ሲሄዱ በቃ አይ አሁን አባታቸው ከመሞቱ በፊት እንንገራቸው ብለው ለሴቶቹ ነገሯቸው። አባታችሁ ታሟል፣ አባታችሁ በጣም ታሟል እና እኛንም ጠርቶን እንደዚህ እንደዚህ ብሎናል ብለው ለሴቶቹ ነገሯቸው። እና ደግሞ ሰምቷል ብሎ ነገሯቸው። እዚህ መሆናችን አዎ፣ ወይኔ አባዬ ብለው ተንደርድረው ነው እዛ ሄደው በሩን ከፍተው ገብተው አባዬ ምን ሆነህ ነው ምናምን ብለው አለቃቀሱ። የሰፈር ሰው ሁሉ ግጥም ብሎ ቤቱን ሞላው። በቃ ይሄ ደግ ሰው ሊሞት ነው። እውነትም ደግ ሰው ነው። እና አልጋው የተኛበትን አልጋ የሰፈር ሰው ጥቅጥቅ አድርጎ ሞላው። ወንበር ይምጣ እስኪባል ድረስ መኝታ ክፍሉ ሞላ። አይ ቆይ እኔ ሳሎን እመጣላችኋለሁ ብሎ እንደምንም ብለው ተንከባክበው አምጥተው ሳሎን አደረጉት። ሁሉም ሰው ከቤት ማን ይጥፋ፣ አጥሚት ያመጣሉ፣ ምግብ ያመጣሉ። የመንደር ሰው በሙሉ አበላው፣ አጠጣው። ሰውየውን ግን ምግብ አይበላም፣ ታሟል። በቃ ማለት ለ15 ቀን ለ20 ቀን ያክል ሰውየውን አስታመሙት። ግን ይሄ ህመም ሰውየው እንግዲህ በሕክምና አጠገቡ ብዙ ኪኒን አለ፣ እንደገና ደግሞ ዶክተር እየመጣ ይመረምረዋል ምናምን እና ትሪት እያደረገው ነው። ግን እየደከመ መጣ እና አንዱ ምን አለ፣ ይቺ ነገረኛ ሴትዮ እንዳትሆን ይሄን ሰው የሆነ ነገር ያደረገችው አይታወቅም እኮ በሆነ ነገር ሊሆን ይችላል ሲባል ጊዜ ማን አለ ሰውየው፣ እንደዚህ እንደዚህ የምትባል ሴትዮ አለች እና እሷ ትሆናለች ይሄ ሁሉ እንደዚህ የምታደርገው ጊዜ እንዴ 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 አለ ሰውየው። ምን ታደርጋለች አለ። እሷ ጠንቋይ ቤት እግሯ እንትን አይጠፋም፣ ምክንያቱም እንዲህ ችግር አለባት አለ ሰውየው። በየሳምንቱ እየመጣች ለካ ብር የምትቀበለኝ አስጠንቁላብኝ ነው አለ አሉ። እንዴ ትሰጣታለህ እንዴ ብር? አዎ እኔ እኮ በቃ ታሳዝነኛለች። 10,000 ብር 5,000 ብር በየሳምንቱ እየመጣች እሰጣታለሁ። ለካ ብር ፈልጋ መታ ነው እንደዚህ ያደረገችኝ? እኔ እኮ ስትመጣ ወዲያው በቃ ሆዴ ሆዴ ቦጭ ይላል፣ ታሳዝነኛለች አለ። ወዲያውኑ በቃ ይሄ ሰውዬ ገጠመኝ ማዳመጥ አለበት አሉ። አንዳንድ ልጆች መስማት ጀምረዋልና ምንድን ነው ገጠመኝ አለ። ከፈቱለት። ስለ መንፈስ ማወቅ ከጀመረ በአምስተኛ ቀን ላይ ጥሩልኝ ሴትዮ አለ። ተጠራች። አንቺ ብር እንድሰጥሽ አስደግመሽብኛል አላስደግምሽብኝም አላት። ኧረ ጋሽዬ እኔ እኮ ባለባበሴና በሁኔታዬ ነው እንጂ እርሶ እያዘኑ የሚሰጡኝ እኔ ምንም አላረኩም አለች። እኮ እንደዚህ አይነት ልብስ ለብሰሽ እንደዚህ አይነት act እንድታረጊ ያዘዘሽ ማን ነው? መተሽ እንደዛ ስትቅለሰለሽ እንድሰጥሽ ያስደረገሽ ማን ነው? ምንድን ያደረግሽብኝ አላት። ሰውየው ደነገጠ እና በድንጋጤው የተነሳ አጅሬው በቃ የሆነ ውስጡም ያለው ደንግጧል መንፈሱ። ምንድን ያደረግሽብኝ ብሎ ጮኸባት። ኧረ ጋሽዬ እኔ ምንም አላደረኩም፣ እኔ ምንም አላደረኩም አለች። የእውነቴን ነው ካድ ሽምጥጥ አደረገች። ከዛ እሺ እንደዛ ከሆነ አስረን ጸበል እንወስድሻለን አሏት። ጎረምሶቹ በነገራችን ላይ ሶስቱ የልጆቻቸው ፍቅረኞች ከሰውየው ስር ጠፍተው አያውቁም። ያስታምሙታል፣ ያንቀሳቅሱታል፣ መኪና መንዳት ይችላሉ ልጆቹ። በቃ ብቻ ያንቀሳቅሱ ሆስፒታል ምን የሚወስዱት እነሱ ናቸው። ጋርዶቹ በሉ በቃ ጋርዶቹ በሉ ናስቲ አንተ ከነስማቸው ለምሳሌ ሳሚ ከሆነ ሚኪ ከሆነ ወይም ናቲ ከሆነ ስማቸው ናቲ እያለ እያቆላመጠ ነው የሚጠራቸው። አብረውት ሁሉ የሚያድሩበት ጊዜ አለ እና ከሀብቱ ብዛት የተነሳ መሳሪያ ፍቃድ ተፈቅዶለታል ሰውየው እና መሳሪያውን ፊት ለፊት አስቀምጦ ነው የሚተኛው። ምንም አይፈራም። እንቅልፉን ይተኛል። እሱ አጠገባቸው አስቀምጦ ነው የሚተኛው። በዚህ ልክ ነው የሚያምናቸው ማለት ነው። እና ለምንድን ነው መሳሪያ አጠገብ የምታስቀምጡት ጊዜ ጠላት አለኝ ይላቸዋል። አንድ ጠላት አለኝ ይላቸዋል። እና ድንገት ችግር ሊፈጠር ይችላል ብዬ ስለምፈራ ነው ይላል። እና ሰውየው ሀብት ያገኘው በምን እንደሆነ ምናምን ምናምን አልተናገረም። ያ ሁሉ ሀብት የመጣውና ከዛ ገጠመኙ እያዳመጠ ግን እየተጸጸተ እየተጸጸተ በጣም እያዘነ 20 ቀን 30 ቀን አንድ ወር ሲሞላው በጣም እያዘነ መጣ። በቃ ከህመሙ ይልቅ ሞራሉ ይሄ ኃጢአቱ በጣም እየከበደበት መጣ። በጎን በኩል ስታዩት ደግሞ ሴትዮዋ ጸበል ገብታ እየለፈለፈች ነው። አምጥተው በፍላሽ አሰሙት። ልቀባጠረች ማለት ነው። ጮኸች። ማነህ ከየት የመጣህ ሲባል ከእሷ ነው የመጣሁት። ማን ያስገባህ? ራሷ ነች ያስገባችኝ። ለምንድን ነው ያስገባች? ለሀብት ንብረት ብላ የሰው ወሬ ለመስማት አሾክሿኪ መንፈስ፣ እሷም አሾክሿኪ መንፈስ አለባት። ሰው ስለኔ ምን አለ ስለሚያሟት የመንደርተኞች የመንደር ሰዎች ስለሚያሟት ስለ እሷ እንደተወራ ለመስማት ብላ ጠንቋይ ጋር ሄዳለች። እኚህ እማማ ታሪካችን ዋና ባለቤት የሚባሉት መነሻ የሆኑ ሴትዮ የሄዱበት ጠንቋይና እሷ የምትሄድበት ጠንቋይ አንድ ጠንቋይ ነው። ለካ ይሄ ጠንቋይ እቤትሽ አለ የሚፈልግሽ ቡና ካፈላሽለት ያወራሻል ብሎ የሚላቸው እራሱ እየላከ ነው። የቤታቸውን ዛር መንፈስም እያሰለጠነ ነው የሚልካቸው እና አንድ አይነት ነው ሴትዮዋም ጋር ያለው እሷም ጋር ያለው። ለዚህ ነው በመንፈስ ሲጣዛጣዙ የነበሩት ያኔ ሴትዮዋና ሴትዮዋ ማለት ነው። እማማና ሴትዮዋ ይቅርታ። እንግዲህ በዚህ ውስጥ ብዙ ነገር ትማራላችሁ። መንደራችሁን በደንብ check አድርጉ። በወሬ በሐሜት በምናምን በሌብነት በዝሙት በ single mom ወይም ደግሞ ዲቃላ ወልደው ሴቶች ልጆቻችሁ ለብቻ ለምን ተቀመጡ ለሚለው ነገር እንዴት በመንፈስ እንደንትን እንደሚሉ ድንግል ነች ልጄ፣ በጣም ጨዋ ነች፣ ንጹህ ናት፣ ጎበዝ፣ ሀብታም፣ የተማረ ነው የምታገባው እያሉ የሚመኩ እናቶች በጎረቤት ፊት እንደዛ ሲመኩ እና ቆይ ልጅሽን እሰራልሻለሁ አሁን ዲቃላሽን ታመጣልሻለሁ ብለው ጠንቋይ ጋር ሄደው ንጹህ የሆነችዋ ልጅ እንድትበላሽ ያደርጋሉ። ለእልህ የእናቶች ጸብ ልጆችን ያበላሻል። ይሄን በደንብ እኔ በአካል የሰማሁት ያየሁትን ነገር ነው የምነግራችሁ። እንዲህ አድርጌያለሁ ያሉ እናቶች መጥተዋል። ቢሮዬ እኮ ነው የምክር አገልግሎት በምሰጥበት ሰዓት እግዚአብሔር ይቅር ይለኛል ልጄ ምን አድርገው ነው ስላቸው ጊዜ ጨዋ የተባለችዋ ልጅ አበላሸዋት፣ እያየኋት ተበላሸች፣ እንደው ምን ይሻለኛል አሉ። ትምህርቴን አዳምጠዋል ስላቸው ጊዜ ትንሽ ሰምቻለሁ፣ አንድ አምስት ስድስት ሰምቻለሁ። ቁጭ በቃ እኔ የምሰራውን ነገር ነው የነገርከኝ፣ አሁን ምንድን ነው የማደርገው አሉኝ። ሄዱና ይቅርታ ብላ ይቅርታ ካላሉ እግዚአብሔር አይምሮትም አልኳቸው። ለምን ልጅቷ በጣም ከባድ ብልሽት ውስጥ ገብታለች። ይሄን ተው፣ ሌላ ጊዜ እነግራችኋለሁ ከተፈቀደልኝ ነው። አሁን ልጅቷ ሌላ ነገር ውስጥ ስላለች ነው። ወደዚህ ስመጣ ሰውየው ወቀሰው አልቻለም። ንስሐ አባት አምጡልኝ ማለት ጀመረ። ሶስቱ ሴቶች ልጆቹ ገጠመኝ ክፍላቸው ቁጭ ብሎ እያዳመጡ ከክፍላቸው መውጣት ፈርተዋል። ወንዶቹ ገብተው ነው የሚያገኟቸው እንጂ አይወጡም። መንደሩን ፈርተውታል። ሴትዮዋን ፈርተዋታል። ኢትዮጵያ ውስጥ ሰይጣን እንደዚህ ይመለካል እንዴ? የክርስቲያን ሀገር አለ የምትባለው ምናምን ምናምን እያሉ ይሉ ነበር ልጆቹና አይደለም፣ ይሄን በደንብ አዳምጪ። የቀሲስ ሄኖክን የፈውስ ፕሮግራም የመምህር ግርማን ቪዲዮን እየተከፈተ ቤቱ በቃ በአንድ እግር ቆመ። ከዛ ሰውየው ሲጠመቅ መጀመሪያ የጮኸው ማን ነው?
የሚስት መንፈስ ነው። ሚስት ያገባችው በምንድን ነው? በመስተፋቅር። ምኑን አይታ? ሀብቱን አይታ። ሰውየው ራሱ መጀመሪያ ያስገባው መንፈስ አለ። እሱ ግን ወጣ ገባ የሚል መንፈስ ነው። አያችሁ፣ ወጣ ገባ የሚለው መንፈስ ሰውየው ልክ ትምህርት ማዳመጥ ሲጀምር ገሸሽ ብሏል። አልጮኸም። መጀመሪያ አብሮ ያለው ማነው? መስተፋቅር ነው። የዛሬ 30 ዓመት በመስተፋቅር ያገባሁት ስለወደድኩት ስላፈቀርኩት አይደለም፣ ሀብቱን አይቼ ነው። ቆንጆ ስለሆነም አይደለም፣ ሀብቱን አይቼ ነው ብላ ሚስትየዋ ጸበል ቦታ ሰውየው እዛው አልጋ ላይ ሆኖ ጮኸ። ንስሐ አባት አምጥተን አገናኘ ነው። ጸበል ተጠመቀ። እዛው ባለበት ማለት በደንብ ስለተጸጸተና ስላዘነ ውስጤ ያለው ሰይጣን ራሴ ያስገባሁት ነው፣ ለሀብት ለንብረት ብዬ ያስገባሁት አጋንንት አለ ብሎ ስላመነ ጮኸ። አያችሁ። ከዛ አንድ በአንድ ያደረጋትን ነገር ተናገረ። መንፈሱ ማለት ነው። እኔ ደብተራ ማን ነበር ያለው? ስሙ ጠፋኝ። እንደው ብናገር ደስ ይለኝ ነበር። የታወቀ የደብረ ብርሃን ደብተራ ነው። የታወቀ ስሙን አገሩን መጥቀስ ይጥሩ። አየር ላይ ሁሉ የሚንሳፈፍ ሰው ነው። አየር ላይ መንሳፈፍ ታውቃላችሁ? Meditate የሚያደርጉ ሰዎች አሉ። አድርጋቸው እንደዚህ አድርገው ዮጋ ምናምን አድርገው ደብተራ የሚያደርጋል። በነገራችን ላይ ተመስጦ ሲገባ ጫት ይቅማል። ደብተራ ጫት ይቅማል። መንፈስ ይጠራል። መንዙማ ይከፍታል። ደብተራ እንደዚህ የሚያደርግ ደብተራ ለምን ላዩ ላይ ያለው መንፈስ ሻምበሶ የእስላም ዛር ካለበት ምን ካለበት ብቻ ብዙ ነገር አለ። እሺ ብዙ ነገር ማታውቁት ብዙ ነገር አለ። ያው ሚስጥር ብናወጣ ምን ብንል እንዴ ነው ነገሩ? እንዲህ ጠምጥመው የሚያሳልሙን አባቶችም እንዲህ ነው የምትሉት አይደለም። እሱን አይደለም። ይሄ ሰርማሽ ቅጠል በጣሹን ነው። አቡነ አብርሃም የተቃወሙትን አልሰማችሁም? አቡነ አብርሃም ቁጭ ብለው ያስተማሩትን እኛም እኮ ይሄን ለመከላከል ብዙ ሞክረን ነበረ አሉ። በእነ አቡነ አብርሃም ሲሆን ደብተራ ከቤተ ክርስቲያን መባረር አለበት። አዎ። አስማት፣ ጥንቆላ ከቤተ ክርስቲያን መራቅ አለበት። መፍትሄ ስራ መራቅ አለበት። አዎ። የእኛ መምህራን እነዚህ እነ መምህር ግርማ እነ ቀሲስ ሄኖክ ሲያስተምሩ እኛ ስናስተምር ግን መርጦ አልቃሾች እንሆናለን። በተለይ እነ ማህበረ ቅዱሳን የአባ ገብረ ኪዳን ተማሪዎች፣ ሌሎችም ሌሎችም የሆናችሁ እነሱ ሲናገሩ ስለ ደብተራ አዎ ደብተርና ኃጢአት ነው፣ ጥንቆልና፣ እኛ ስናጋልጠው ደግሞ ቤተክርስቲያን ወጋችሁ፣ ቤተክርስቲያን እናዋረዳችሁ ትላላችሁ። መርጦ አልቃሽ አትሆኑ። እኛም ይሄን ነው እያጋለጥን ያለ ነው። እና ይሄ ደብተራ ኃይለኛ ደብተራ ነው። ተናገረ። እኔ እንዲያረጋለሁ እንዲያረግ መንዙማ አዳምጣለሁ አለ። ቁጭ ብዬ ጫት እቅማለሁ አለ። መንፈሱ ነው ላዩ ላይ ሆኖ። እና ይሄ ሰውዬ እኔ ጋር ሲመጣ ሀብታም እንደማደርገው አውቅ ነበረ። በወር በወር ይገርማችኋል 500,000 ብር ይቀበለዋል ከዚህ ሀብታም ሰውዬ ያ ደብተራ በወር 500,000 ብር still እስካሁን ድረስ ነበረ፣ እስከ ሰውዬው መንፈሱ እስኪያዝ ጊዜ ድረስ ማለት ነው። ግን በአንድ እጅ ጸበል ነው የተያዘው ይሄ መንፈስ። ያ ደብተራ ይሄን ሁሉ ስራ የምሰራው፣ ይሄን ሁሉ ሀብታም ያደረኩት፣ ይሄን ሁሉ አገር ማንቀጠቅጠው እኔ ነኝ ብሎ የሚለው የሚያዘው መንፈስ በአንድ እጅ ጸበል ተያዘ። በቃ እምነት ነው ከወሳኙ። አቅም የለውም ኃይል የለውም ስንል በእምነት ነው፣ ዝም ብሎ በድንፋታ አይደለም። ሀብታሙ ሰውዬ ደነገጠ። ይሄ ሁሉ ሀብት ያገኘሁት በዚህ መንፈስ ቢሆንም በአንድ እጅ ጸበል ተያዘ አለ። አዎ። እና ምን ብዬ ጮህኩኝ ሲል ጊዜ ብለን አሳየ ነው። እኔም ተጠርቼ ነበር በነገራችን ላይ ይኸው ቴሌቪዥን ላይ ያለው record ተደርጎ ምናምን። ከዛ ቁጭ ብሎ አወራ፣ ስንት ሴት እንዳወጣ፣ ከሚስቱ ጋር ከተፋታ በኋላ ከስንት ሴቶች ጋር እንደሄደ ምናምን። ይሄን ሁሉ ግን እንድንናገር ሰውየው ስለፈቀደልን ነው ብሎ ነው የተናገሩት መናፍስቶቹ። ፈቅዶልናል፣ ያደረኩትን በሙሉ ተናገሩ አልፈራም ብሎ ተናግሯል። ስለዚህ ለዚህ ነው የምንናገረው ብሏል። ከዛ አዎ ይሄን እንዲናገሩ እኔ ውስጥ ያለ መንፈስ እግዚአብሔር እንዲወጣ ከፈቀደለት ሰው ፊት ያደረኩት ነገር ይናገር ብሎ ተናግሯል ሰውየው። ልክ እንደ ሐሳባችን ነው የሚሄደው መንፈስ ቅዱስ። አይገርማችሁ? የእግዚአብሔር መንፈስ እንደ ሐሳባችን እኛ ፈቃደኛ ስንሆን ይፈቅዳል። ፈቃደኛ ካልሆን ደግሞ ከባቴ አበሳ ነው፣ ኃጢአታችንን ገበናችንን ሸፋኝ ነው። ትልልቅ መምህራን የሚባሉት በመድረክ ላይ አጋንንትን interview ማድረግ ተገቢ አይደለም፣ ስንት ሰዎች ተጋድለዋል እንደሚሉት አይደለም። እግዚአብሔር ይቆጣጠራል እኮ ይሄንን። ማንም ሰው አልተፋጀም፣ ውሸት ነው። ሁልጊዜ ካፋቸው ስለማይጠፋ ነው ይሄ ቃላት እንጂ እነሱ ማንም አልተጣላም። ጥቂት ከ100 ሰው ሁለት ሰው ተጣላ ማለት አሰራሩ ችግር አለበት ማለት ነው። ከ50 ሰው አንድ ሰው ተጣላ ማለት ይሄ ትምህርት አስተምሮ ችግር አለበት ማለት ነው አይደለም። ያ ማለት እኮ ኢየሱስ ክርስቶስ 12ቱን ሐዋርያት መርጦ ይሁዳን ስለመረጠውና ስላሸጠው ወይም ደግሞ ክፉ ስለሆነ ክርስቶስ ተሳስቷል እያሉ ነው አይደለም። ብዙ interview ዎች እኮ አሉ። በአንድ ወር ውስጥ መምህር ግርማ ጉባኤ ላይ ብዙ አጋንንት የተያዙ አጋንንትን ምን አረከው፣ መቼ ነው የገባኸው፣ ለምን ይሄን አረከው ብሎ interview አድርገውት 30 ሰዎችን interview አድርገው ሁለት ሰዎች ወይም አንድ ሰው ሄዶ ቤት ውስጥ ለምን እንደዚህ መተት አደረግሽብኝ ብሎ አጎትና አክስት ስለተጣላ እንትኑ አገልግሎቱ ችግር አለበት ማለት አይደለም። አንድ ሰው ወይ ሁለት ሰው ስለተጣላ 28ቱ ሰዎች መታየት አለበት። ተጠቅመዋል፣ ንስሐ ገብተውበታል፣ ራሳቸውን አድነውበታል። እና majority ውን ማየት ያስፈልጋል። ወይም ደግሞ አሰራሩ ምን ያህል ርቀት ድረስ ሰዎችን ጠቅሟል የሚለውን ማየት ያለብን። በጣም ብዙ ሰዎች፣ በጣም ብዙ ደብተራዎች የተጋለጡት፣ ጠንቋዮች የተዋረዱት፣ በየቤቱ የአቴቴ ጨሌ አጋንንታዊ እንደሆነ የታወቀው እኮ የእነዚህ አጥማቂዎች መምጣት እኮ ነው። ከነ አባታችን ከአቡነ ዲዮስቆሮስ ማለት ነው፣ ከአባ ወልደ ትንሳኤ የዛሬ 60 ዓመት የዛሬ 40 ዓመት ከነበሩት ማለት ነው፣ ያጠምቁ የነበሩት ጳጳስ ታስታውሳላችሁ። ወሊሶ ውስጥ ስንት ሚሊዮን ስንት ሺህ ሰው ጨሌ አስጥለው የነበሩት እንደዚህ ነበር የሚያጠምቁት። ቪዲዮ ስላልነበር ነው የዛን ጊዜ። እሳቸውን ለምን አይቃወሙ? ጳጳስ ስለሆኑ። የእናቴ ልጅ ቀሲስ መንግስቱ እንደ ባህታዊ አድርጎ የነበረ፣ ትንቢት ተናጋሪ አድርጎ የነበረ፣ አጠምቅ ዲያቆን ሆኜ አጠምቅ ነበር አላሉ? ለምን እሳቸውን አይቃወሙ? ሁሉም በዘመኑ ትልቅ ትልቅ ስራ ሰርቷል። አጋንንትን በቻለው መጠን አዋርዷል። አሁንም ደግሞ እኛ በአቅማችን ደግሞ ለኛ ተፈቅዶልናል። አሁን ለምሳሌ እኔ በዚህ ጉዳይ ላይ ብቻ ትኩረት አድርጌ በማገልገሌ በጣም ነው ኩራት የሚሰማኝ። ለምን ብትሉ ወንጌል የሚያስተምር ሞልቷል። ቴዎሎጂ ታስመርቃለች። ሁሉም በየገጠር ክልል ሄዶ አይሰብክም እንጂ ተመርቆ ማይወጣ ሰባኪ የለም። በአብነት ትምህርት ቤት ተመርቆ ማይወጣ ዲያቆን ሆኖ ካህን ሆኖ መሪጌታ ሆኖ ማይወጣ የለም። ግን ይሄን አይነኩትም። እቺን እቺ አይነኳትም። ሁሉ መጽሐፍ ቅዱስ ገልጦ ሉቃስ ወንጌል፣ ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማቴዎስ ወንጌል፣ ዮሐንስ ወንጌል ጥሩ እኮ ነው ማስተማራቸው። ግን ድግግሞሹ ምንድን ነው? Night club አዘግቷል፣ ጭፈራ ቤት አዘግቷል፣ ከሱስ አስወጥቷል። መረን ጭራሽ የዝሙትም ዘረኛው ምኑም እየበዛ ነው የመጣው። ያ ምክንያቱ ምን እንደሆነ ነው እኛ እየተናገርን ያለ ነው። ምክንያቱ የሰባኪዎች በቴዎሎጂ ተመርቆ መውጣት መብዛትና እዚህ ጋር ያለው የኃጢአት መጠን ሲተያይ አይገናኝም ጭራሽ እንዴ። እና ይሄንን ለእኛ ተውልን። እኛን የሚሰሙን ሰዎች አሉ ብዬ ደጋግሜ የምናገረው ለዚህ ነው። የእኛን ትምህርት የሚያዳምጡ በባዕድ አምልኮ ቤተሰብ ውስጥ ያደጉ፣ ኮተታ ኮተት ቤታቸው ያለ፣ ጠንቋይ ጋር ደብተራ ጋር ስር ማሽ ቅጠል በጣሽ ጋር ሄደው የተጎዱ፣ መከራ ውስጥ የገቡ፣ ራሳቸው ሰዎች ላይ ድግምት ያደርጉ የነበሩ ይመጣሉ እኛ ጋር። አድራጊዎችም ተደራጊዎችም ይመጣባቸዋል። እላቸው ላይ ያሉት ሲመጣባቸው እኛ ጋር ይመጣሉ። ከዛ እናስተምራቸውና ከዚህ ነገር እንዲወጡ ነጭ ለብሰው ቅዱስ ቁርባን እንዲቀበሉ ደግሞ ትልቁ ስራችን ይሄ ነው። እናንተ መስራት ካልቻላችሁ እኛ እንስራው፣ ተውልን ለኛ። አርፋችሁ ወንጌላችሁን አስተምሩ። መምህራን ሊቃውንት የተባላችሁ አርፋችሁ ወንጌላችሁን ያው እዛው የዶግማው ቀኖና ትውፊቱ ላይ ትኩረት አድርጉ። የነገረ መለኮት ላይ ትኩረት አድርጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የማህበረ ቅዱሳን የቴሌቪዥን ፕሮግራማቸው ውስጥ ዝም ብላችሁ ቁጭ ብላችሁ ተመልከቱ። አንድ እኮ ስለ ሰይጣን እኮ የሆነ አጋንንትን ለማዋረድ እንኳን የሆነ ፕሮግራም የለም። ስነ ልቦናና ሳይኮሎጂ ብለው ኪኒን ነው የሚያስግቷቸው። ጸበል ቦታን እያዘጉ ሆስፒታል ነው የሚገነቡት፣ የፈረንጅን ኪኒን ለማስዋጥ ማለት ነው። እና ትኩረት አድርገን እዚህ ላይ የምንሰራው ይሄንን ጉዳይ በተመለከተ ማጥናት ለሚፈልግ ሰው፣ ይሄን ጉዳይ በተመለከተ ማወቅ ለሚፈልግ፣ ከዚህ ነገር መውጣት ለሚፈልግ ሰው ብቻ የሚጠቅም ትምህርት መስጠት ስለምንፈልግና ይሄንን እየተከተሉ የጠፉ ህዝቦች ስላሉ ነው። ጴንጤን በጥቅስ ብቻ ማዋጋት እንደማይቻልን ያውቁት በዚህ ትምህርት ነው። የዛሬ 20 ዓመት የካ ሚካኤል መላከ ሰላም ሰንበት ትምህርት ቤት እያለሁኝ አገለግል በነበርኩበት ሰዓት እፋጭ ነበር ከጴንጤዎች ጋር እከራከር ነበር፣ በየካፌ በየምኑ። እንዲህ ልባቸው ንቅንቅ አይልም። እየነገርናቸው ጥቅሱን እየነገርኳቸው ልባቸው ድንድን። አሁን ግን ደውለው ራሳቸው መምህር የምታወራው ነገር ምንድን ነው? ድሮ ትዝ ይልሃል እንደዚህ ተከራክረ ነበር። አዎ። ኧረ እናቴ እኮ አዳልሞት የሚባል አጋንንት ታመልክ ነበር። የኔ አዳል እያለች ቡና ታፈላ ነበር። አሁን ደግሞ አንተ ስታስተምር አዳልሞት የሚባል መንፈስ ሃይማኖት ያስቀይራል አልክ። እኛ ቤት ነበረ እያሉ እየመጡ እየተጠመቁ ነው። ድሮ ይከራከሩኝ የነበሩት በጥቅስ ያልተመለሱልኝ መንፈሱን አውቀውት ልባቸውን ያደነደነው መንፈስ እየተመታ ነው። ስለዚህ ሰው ለንስሐም ሲጠራ ለሃይማኖትም ሃይማኖትን ቀይር ለማለትም ሲጠራ ለምንም ነገር ወደ መንፈሳዊ ሕይወት ሲጠራ በሔዋን ልብ ውስጥ ገብቶ ልቧን ያደነደነውን መንፈስ ዛሬም እንዳለም አምነን ነው መሆን ያለበት። አጋንንት በሰው ልብ ውስጥ ገብቷል፣ ሰዎችን እያደነዘ ነው። ከራሳቸው ከማህበረ ቅዱሳን አባል አይደለም እንዴ ወጥቶ pagan ና atheist የሆነው ሃይማኖት የለሽ እግዚአብሔር የለም ብሎ አንድ መምህር ወጥቷል እኮ ከራሳቸው መምህራን። እኔ በቅርበት በስነ ስርዓት ስለማውቀው ነው መረጃ። እግዚአብሔር የለም ብሎ ዱርዬ የሆኑ መምህራን አሉ። ለምንድን ነው ሲባል ከአብነት ትምህርት ቤት ወጥተው ባብሾና ባፍልሆ ባጼ ፋሪስ እውቀት ውስጥ ገብተው ብዙ ነገሮች ይገቡና ከዛ በኋላ atheist ና pagan የኦሹና የራምፓ መጽሐፍ ያነቡና ሃይማኖት የለሽ ይሆናሉ። አብነት ትምህርት ቤት ውስጥ መማር አይደለም መጥፎነቱ፣ እዛ ውስጥ ግን የሚሰጠውን አብሾና አፍልሆ አጼ ፋሪሱን ለእውቀት ብለው የሚወስዱትን በዛው ይዟቸው ጴንጤ ያደርጋቸዋል፣ ተሐድሶ ያደርጋቸዋል፣ ዲያቆናቶቹን መሪጌቶችን ይዟቸው ይጠፋል። ይሄ ነው በቃ። ሌላ ነገር ስር ቅጠል በጣሽነትን ፈልገው ቅጠላ ቅጠሉ ምን እንደሆነ ለማወቅ ብለው የሚዋረሱት መንፈስ ሰዎችን በአቋራጭ ለማዳን ለመፈወስ ብለው በአቋራጭ በትክክለኛው በጌታ መንገድ አይደለም ብለው የሚጠቀሙት ያ የወሰዱት ወስዶ ከሌላ እምነት ጋር ይለትማቸዋል። እዛ ሄደው ጌታ ተገለጠ ከትዝታው ሳሙኤል ጋር ጠምጥመው ሲያሸበሽበ የነበሩት በሙሉ ደብተራዎች ናቸው። በሙሉ የተዋረሱ ናቸው። እንዳለ እዛ ውስጥ የምታዩቸው በሙሉ ለሀብት ለንብረት ሰዎችን እንትን ለማለት የሆነ ነገር ለማድረግ ብለው የተዋረሱትን ይዟቸው ጥርግ ያለው። ከዛ ጌታ ተገለጠልን አሁን ድኛለሁ ምናምን ይላሉ። ነው በቀላሉ የሚተው መሰለ? ና ሀቤ ብለህ የተዋረስከው መንፈስ በቀላሉ አይተውህም፣ በቀላሉ አይላቀቅህም። ገና ገና እዛ ሄደህ ተዋህዶን መሳደብህ አይደለም የሱ ደስታው፣ ነፍሳትን መውሰድህ አይደለም የሱ ደስታው። ከወሰድካቸው በኋላ ከነዛ አላያችሁትም? ያ ጥቁር የለበሰው መነኩሴ የሚመስለው ሰውዬ ጭራሽ እንደ እዩ ጩፋ በካራቴ በእግሩ እንዲህ እያደረገ አጋንንት እንዴት ለማውጣት እንደሚሞክር እኔ እኮ ይገርመኛል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሪጌታነት ያገለግሉ የነበሩ ሰዎች ጌታን ተቀበልን ብለው ወደዛ ሲሄዱ ደብተራዎች ናቸው አትቀበሏቸው ብለን ሁልጊዜ እየተናገርን እነሱን ተከትሎ ደግሞ እጃቸውን እንዲጫንባቸው መፈለጋቸው መናፍቃኖቹ ይገርመኛል። ጭራሽ በእንቅርት ላይ ጆሮ ደግፍ መናፍቅ ያደረጋቸው የእናትና የአባታቸው ዛር ነው እዛ ያሉት ፕሮቴስታንቶች። እንደገና የኛዎቹ ደብተራዎች ደግሞ ሄደው ደግሞ እዛ ይጭኑባቸው ልጃቸው። በቃ ሄድ እንግዲህ አብሮ ነው። እሺ ወደዚህ እንመለስ እና ይሄ ሰውዬ በጣም አዘነ። እኔ ራሴ አሳዘነኝ ታውቃላችሁ። በእውነት ሰውየው ጋር የመሄድ እድል ያጋጠመኝ በሁለት መንገድ ነው። አንደኛ በስልክ አወራኝ። መምህር ተስፋዬ እኔ ባለሀብት ነኝ፣ ግን አሁን ያልጋ ቁራኛ ሆኛለሁ አለኝ። ውይ ምን ነው ስለው ጊዜ አንዲት መንደርተኛ ብጥስጣሽ ሳንቲም ፈልጋ ለእሷ 5,000 ብር ብርቅ ሆኖባት እኔ 5 ሚሊዮን ብር በወርና በሁለት ወር የማገኝ ሰውዬ ነኝ። 5,000 ብር ብርቅ ሆኖባት መንፈስ ላከችብኝ አለኝ። አዎ ኧረ እሱ ብቻ ለ50 ብርም ለ100 ብርም በየመንገዱ ለዚህ ብሎ የሚደግሙ ሰዎች አሉ። ሰይጣን እንደዚህ ያደርጉ ይልካሉ አለኝ። አዎ አንተ ራስህ ሀብት ያገኘው ግን በምንድን ነው ስለው ና ጉዴን እነግርሃለሁ ነው ያለኝ። ከዛ ለሀብት ንብረት ብሎ በስነ ስርዓቱ በጣም ብዙ ነገር እና ሚስቱ አሁን ጴንጤ ሆናለች። የፈታችው ሚስቱ ያኔ የመጀመሪያ ልጃቸውን እንግዲህ አስቡት፣ የመጀመሪያ ልጃቸውን ለሰይጣን ከገበሩ ሀብት እንደሚያገኙ ነው የተነገራቸው። ይችኛዋ ሚስቱ ሳትሆን የመጀመሪያ ሚስቱ እና አገባትና በድል ባለ ሰርግ አግባት ነው የተባለው። በጠንቋይ ነው የታዘዘው። By the way ድል ባለ ሰርግ አገባት። ከዛ ከሷ የምትወልደውን ልጅ እነቀው ነው ያለው። እንቅ አድርገህ ፊት ለፊቴ ግደለው። ከዛ የተወለደው ልጅ ማነቅ ከበደው። ማነቅ ከበደውና እኔ አልቻልኩም፣ እኔ ይሄንን እንደዚህ ማድረግ አልችልም፣ የገዛ ልጄ እንደዚህ አድርጌ እንዴት አደርጋለሁ ሲለው ጊዜ በል እንግዲያውስ እኔ ይሄን ልጅ ወስደዋለሁ አለ። ልጁን ገደለው መንፈሱ፣ ጠንቋዩ ማለት ነው። ልጁ ሞተ። ከዛ እንደገና አሁንም እንድትጸንስ አድርጋት፣ ከዛ በኋላ እኔ ራሴ ግብሬን ወስዳለሁ አለው። ከዛ ጸነሰች። መጠጥ ጠጥቶ እንዲመጣ ከወንድ ጋር እንድትተኝ እንትን እርጉዝ ሆና ከቀደመ ፍቅረኛዋ ጋር ስትነጋገር አገኛት። ሚስቱ ያቺ የበፊት ሚስቱ ነው የምላችሁ። ከዛ በኋላ እንዴት እኔን ትተሽ ከዛ ከተሹ ፍቅረኛሽ ጋር ትነጋገሪያለሽ ብሎ በቦክስ በካልቾ ሲላት ሆዷን ጽንሱ ወረደ። ከዛ በኋላ ደሟ ፈሰሰ። ሴትዮዋ ከዛ በኋላ አልፈልግም ብላ ያው ተረፈች። በእርግጥ ግን ልጁ ወረደ። በሆስፒታል ምናምን ደሙን አገኘ መንፈሱ፣ ግብሩን አገኘ፣ ሀብታም ሆነ። ከዛ ጠንቋዩ ደወለልኝ አለ። አትመጣም ሀብት ካገኘህ በኋላ ለምትወኝ ሲለው ጊዜ እንዴ ጌቶች እርሶ ኖት እንዴ አለ። እሱ ሌላ chance መስሎታል። እኔ ነኝ እንዴ ግብሬን እኮ በምፈልገው አገኛለሁ ብዬ ነበር አለው። አሁን ፈርቶት ከእሱ ጋር መኖር ጀመረ። ይሄ ሰውዬ አሁን ያልኳችሁ ያ ደብተራ ነው ማለት ነው። የደብረ ብርሃኑ ደብተራ ነው። አሁን አርጅቷል። አንተ ያልኩት እኔ ክብሩን እንትኑን አዋርጄው ነው በቃ ሽበቱ አልታይ ስላለኝ ነው። አርጅቷል። ያኔ ወጣት ነበር። አብረውን ያረጁት እና እስካሁን ድረስ በወር 500,000 ብር ይሰጠዋል። የሚያገኘው ገንዘብ ምን ቢሆን ነው? ምን ስራስ ቢሰራ ነው በወር 500,000 ብር የሚሰጠው? ሰውየው ምን ተርፎት ያኛው ይገርማል። እና ከሰውየው ጋር የተቆራረጥ ነው የዛሬ 6 ወር ነው አለ። ለምን ሲባል 500,000 ብሩ ከፍ ማለት አለበት። እንዴ የማገኘው ይሄን ነው፣ አንተም እንዳገኝ ያደረከኝ ይሄን ብቻ ስለሆነ ለአንተ 500,000 ብር ለኔ 500,000 ብር ይተርፈኛል፣ ሌላ ብር ማግኘት አልችልም። ስለዚህ እባክህን ምናምን ብሎ ለመነው። ከዚህ የተነሳ ተቆራረጡ። ያም ሰውዬ በብዙ ብር ስላለው ተወው፣ ጠንቋዩ ማለት ነው። ያ ደብተራው ተወው፣ በቃ ተቆራረጡ ማለት ነው። ክፉም ነገር አላረገበትም፣ አልተበቀለውም፣ ምንም አላለውም። ግን መንፈሱ ውስጡ ያለው መንፈስ ግን ያው አብሮት ነው ያለው እና የመሰለው ይሄ ሰውዬ የሆነ ነገር አድርጎኝ ነው የታመምኩት ብሎ ነው የሚያስበው። ያኔ በኋላ ላይ ሴትዮ ነገር እንዳደረገች ሲያውቅ ወዲያውኑ ወደዚህኛው ያዞረው። በሉ በተኛሁበት አሁን እግሬን ቅባ ቅዱስ ልቀባ፣ ካህን ጥሩልኝ ምናምን ብሎ በቃ መደረግ ያለበት ነገር ሁሉ እንዲደረግለት አደረገ። ተነሳ። በሳምንቱ ተነሳ። ራሱ በመኪና እየነዳ እየሄደ መጠመቅ ጀመረ። ከዛ ማን ይቻለው? በሰንሰለት ተይዞ ከግድግዳ ጋር ታስሮ ነው የሚጠመቀው። ኃይለኛ ነው። እኔ ወንዱ ይላል በቃ። እና ደግሞ እንደ ግመል ዝንጀሮ ያደርጋል፣ ደረቱን ይመታል። ከዛ ልጆቹ አረ መምህር እንደ ዝንጀሮ ደረቱን ይመታል እንደ ቺምፓንዚ ምናምን አሉኝ። ስለዚህ ይሄ ደረቱን የሚመታ ወይ መስተፋቅሩ መንፈስ ነው፣ ሴትዮ ያደረገችው ነገር አለ ማለት ነው ብለን ከሴትዮዋ ጋር መገናኘት አለብኝ ብዬ ደወልኩኝ። እኔ ናት እንዴት ነው? እግዚአብሔር ይመስገን። ይሄን ቪዲዮ ሲመልከቱ ቴሌግራም ላይ አዩትና ከ3 ሰዓት ነው ምናምን በኋላ ደወሉልኝ። የአንድ ሰዓት ተኩል ምናምን ቪዲዮ ነው። ደወሉልኝና ልጄ ያሉኝ። አቤት። ማነህ አንተ አሉኝ። እኔ መምህር ተስፋ ይባላለሁ። ዩቲዩቤን ገብተው ይመልከቱ፣ ራስዎትን ያድኑ፣ ምንም ችግር የለውም፣ አይዞት። መስተፋቅር ያደረጉት ሀብቱን ፈልገው ነው። በቃ አግኝተዋል ሀብት፣ ችግር የለውም። ልጆቹም ወልደዋል። የተሳስተው ነው። ደብተራ ጋር መሄድ እንደ ተራ ነገርና እንደ ልማድ ስለሚቆጠር ነው። አሁን ግን መንቃት አለብዎት አልኳቸው። እግዚአብሔር ይስጥህ በል በዩቲዩብ ምናምን አወጣለሁ እንዳትላሉኝ። አይ እንደዚያ ነገር የለም እኔ ጋር ይግቡና ይመልከቱ ዩቲዩቤን አልኳቸው። እሺ አሉ። ገብተው አዳመጡ። ትልቅ ሰው ናቸው፣ የተረጋጉ ናቸው። ልጆች የሳሉ ልጆቹ እንደዚህ እንደዚህ ምናምን ብዬ በደንብ አድርጌ ዘርዝሬ ያለውን ነገር በሙሉ ለእናንተ የነገርኳቸው ነገርኳቸው። እዛ ድሃ መንደር ሄደው ድሃ አፍቅረው ነው አሉኝ። አዎ ይሁን ችግር የለውም እኔ አውቀዋለሁ ያ መንደር ችግር የለውም። ለማንኛውም ሰውየው ዳነ አሉኝ። አዎ በምን ተጣላችሁ? ሰው ጊዜ አይ ተው ተው እሱ ተራ ነገር ነው አሉኝ። ግድ የለም ንገሩኝ አልኳቸው። አሁን እሱን ተወውና መጥቻ አየዋለሁ አሉኝ። እሺ ይምጡ አልኳቸው። በሳምንቱ መጡ። በሳምንቱ መጡ። ልክ ከበር እንደገቡ እንደሞተ ሰው የኔ ባል የኔ ባል የኔ ባል እባክህን ማረኝ ማረኝ። እንግዲህ ልክ የሆነ ሰው ሲሞት እንዴት ነው? ምን ሆኖብኝ ነው? ምን ሆኖብኝ ነው? የኔ እናቴ ብለው እያለቀሱ እንደሚገቡ ሴትዮ አለቀሱ። የኔ ባል የኔ ባል የልጅነት ባሌ እኔ እኮ አውቄ አይደለም ተሳስቼ ነው ሲሉ ጊዜ በረንዳ ላይ ቁጭ ብሎ ነበር። ኧረ ሴትዮ ዝም በይ በቃ ዝም በይ፣ እንዴት መጣሽ? እኔ አልነገርኳቸውም፣ surprise ላደርጋቸው ብዬ ነው። ቀድሞኝ ገብተዋል ሴትዮዋ። ከዛ እንዴት መጣሽ? አይ መምህር ተስፋዬ ደውሎልኝ እንደዚህ አድርጎ እንደዚህ አንቺ ጋር ደወለ ወይ ጉድ አሉና ሰውየው ደወሉልኝና መምህር አሉኝ። አቤት። ሚስቴ እኮ መጣች አሉ። ወይ ሳይነግሩኝ አልኳቸው። መጣች አሉኝ። ከዛ ሄድኩኝ በራይዱ ወዲያው ሄድኩኝና ማዘር ምን ነው ሳይነግሩኝ አልኳቸው። ምን ነው ችግር አለ አሉኝ። አይ እርሶ ጋር ያለው እንደገና ደግሞ ጸብ እንዳይፈጥር ብዬ ነው። ምክንያቱም መጀመሪያም መስተፋቅሩ ባለቤቶት ላይ ያረፈው ከእርሶ ስለሆነ መስተፋቅር መንፈስ ስለሆነ አይ እንደው እንደዚህ አታውራ በድፍረት ያሳፍራል እኮ አሉኝ። ግድ የለዎትም እርሶም ይጠመቃሉ። ያላዩት ቪዲዮ ደግሞ አላልና ከፈትንላቸው ቪዲዮ ከበረንዳ ወደ ቤት ገብተን ማለት ነው። ከዛ ሲያዩት በጣም ደነገጡ። የእናታቸውን የአያታቸውን ዛር መንፈስ ስማቸውን እየጠቀሰ ሴትዮዋ እንዴት እንዳደጉ እህቶቻቸው እንዴት ይቀጠቅጡ እንደነበረ ምናምን መንፈሱ ተናግሯል። ማላይ ባልየው ላይ ሆኖ ያመን ከሴትዮዋ የመጣ መንፈስ ስለሆነ ስለ ሴትዮዋ ባህሪ ተናገረ ማለት ነው። እውነት ነው፣ ትክክል ነው የሚለፈልፈው ነገር። እና አሁን አንዳንድ ቪዲዮዎች ስመለከት እንደው በስተርጅናዬ እንዳይቀድመኝ ፈራሁኝና ቶሎ ንስሐ አባት አገናኙ ንስሐ ልግባ አሉ። ወይ ጉድ! ምን የተባረኩ ባልና ሚስቶች ናቸው አልኩኝ። ልባቸው ቶሎ ነው የሚሰማው። የሚገርሙ ናቸው። ትልቅ ሰው ናቸው። ትልቅ ሰው ምንጊዜም ትልቅ ሰው ነው ታውቃላችሁ አይደለ? እንዲያውም አንዳንዴ በጣም የሽማግሌ ቀላል ሲያጋጥማችሁ አይ ትልቅ 100 ብር ብቻ ነው ይላሉ። አንዳንዱ ሰው ደግሞ ትልቅ እግዚአብሔር ብቻ ነው ይላል። አሁን ትልቅ 100 ብር አይደለም 200 ብር ነው በኢትዮጵያ። አሁን 500 ብር ድፍን ይመጣል እየተባለ ነው እንግዲህ ብሮች ሁሉ እያጠሩ ነው የሚመጡት። ከዛ ደግሞ በሞባይል ብቻ ይሆናል። እና እኚህን እናት አሁን ጸበል እያስጠመቅናቸው ነው። እግዚአብሔር ይመስገን። ላያቸው ላይ ያለው መንፈስ ምንም አልተያዘ፣ ምንም አልጮኸም። ግን ደንግጧል ይመስለኛል። ደንግጦ ወጣ ገባ የሚል ነው ብያቸዋለሁ አይደል? ወጣ ገባ የሚል መንፈስ በጣም አደገኛ ነው። ሲጠመቁ አይጮሁም፣ እቤት ሲሆን ይጨንቃቸዋልና ታሰር በሉት፣ ስገዱ፣ ጸልዩ እያልኳቸው እየነገርኳቸው ነው። እስካሁን ድረስ ምንም የጮኸ ነገር የለም። ግን አምነዋል መስተፋቅር እንዳደረጉ። ደንግጦ ሄዶ ይኸው ልጅ ያሉ ይህ አርግሎት አልኳቸው። አንዳንድ መንፈስ ከመያዜ በፊት ቤት ውስጥ ያለውን atmosphere ያይና አካባቢውን environment ኡን ያይና አለቅም ብዬ ችክ ብል መያዜ አይቀርም፣ ከተያዝኩኝ ደግሞ ሲኦል ነው የሚሸኘው። ስለዚህ በጊዜ ይልና በጊዜ ይወጣ ይላል። ሳይያዝ ይወጣል ማለት ነው። እና አሁን ሶስቱ ሴቶች ልጆች የአባታቸውን ስራ ምንም አያውቁትም። ምንም ስለማያውቁ ልጆቹ ናቸው ያሳዩአቸው። አባትሽ የሚሰራው ይሄን ነው ምናምን እያሉ ስራ አስለመዷቸው። ሴቶቹ ልጆች ስራ የለመዱት የአባታቸውን ስራ የለመዱት ከፍቅረኛዎቻቸው ነው ማለት ነው። እና እግዚአብሔር ይመስገን አንደኛዋ ልጅ ህዳር ላይ አገባለሁ እያለች ነው። እግዚአብሔር ከረዳት ታገባለች። እንግዲህ የገና ጾም ሳይገባ በፊት ህዳር ላይ አገባለሁ እያለች ነው። እግዚአብሔር ረዳት። ከዛ ውጪ ግን እድሜዋ ስለደረሰ ነው እንጂ መቸኮል አልነበረባትም። እኔ እንደኔ አሁን ባለችበት ሁኔታ መቸኮል አልነበረባትም። ባይሆን ደስ ይለኛል። ገና ብዙ መማር የሚገባቸው ነገር አለ። ስሜታቸው ደስ ይላል። እንደ አባታቸው ፍጹም አልተቀየሩም፣ ግን ትምህርታችን ገብቷቸዋል። ይሄን ግልጽ ነው የምናገረው። ያው እየሰሙኝ ነው ልጆቹ ራሱ እየሰማችሁኝ ነው አይደለም? ባለባበስ በምናምን በምናምን ገና ናችሁ፣ ግን ትምህርታችን ገብቷችሁ አጋንንትን ፈርታችሁ የምትጸልዩት የምትሰግዱት ነገር ጥሩ ነው። ግን አለባበስ ላይ አመለካከት ላይ ምናምን ገና ናችሁ። ከዛ ውጪ ግን ሰውየው ፍጹም ተቀይሯል እና እግዚአብሔር የተመሰገነ ይሁን። የገጠር ቤተክርስቲያን ደብዳቤ ልከውልኝ አንድ አባት ልጄ እንደው እባክህን እቺን ቤተክርስቲያን እንደው ዝም አትበላት ብለው ነበርና እቺን ደብዳቤ ይዤ ሄጄ ሰውየው ጋራ ይኸው ብዬ ሰጠሁት። ምንድን ነው መምህር አለኝ። ቤተክርስቲያን ማሰራት ትፈልጋለህ አልከኝም? አዎ። አንተ የምትሰራው ቤተክርስቲያን ገና ከመሰረቱ ጀምሮ ነው። ይሄ ግን ሊፈርስ የደረሰ የጥንት ቤተክርስቲያን ነው። የፍቅርተ ክርስቶስ እመምዑዝ ታውቋታላችሁ አይደለም? ልክ እንደሷ የእሷ ቤተክርስቲያን እንትን ስላለው ነው በሐረግ ስሚዝ ተይዞ እንዳይፈርስ እስከ ምጽአት ጊዜ አይፈርስም ተብሎ ቃል ኪዳን ስለተሰጣት ነው። ታውቆታላችሁ የፍቅርተ ክርስቶስን ቤተክርስቲያን ተአምሩን እንትኑን ታሪኩን። ልክ ይሄ ቤተክርስቲያን ደግሞ ልክ እንደዛ ነው። ዘምሞ ግን ቃል ኪዳን ኖሮት ሳይሆን ሊፈርስ ደርሷል። በእንጨት ምናምን ተደግፏል። አየውና አማተበና ከተማ ውስጥ ግን ያሉት ቤተክርስቲያኖች በጣም ያስቃሉ፣ ይገርማል። ቄሶቹ ተጨማሪ ደሞዝ ነው የሚፈልጉት እንደዚህ አይነት ቤተክርስቲያን እያለ ምናምን አለና በጣም አዘነና መምህር ችግር የለውም የቤተክርስቲያኑ account ብቻ ስጠኝ አለኝ። አይ account ኡን ሳይሆን አስተዳደሩን ጠራቸዋለሁ አልኩት። ብር አወጣና አዲስ አበባ ድረስ እንዲመጡ አድርግልኝ አለኝ። መጡ፣ ገብተው ጎበኙት፣ አሳለሙት። የተባረኩ አባት ናቸው፣ ምስኪን ናቸው። አባቴ ለቤተ ክርስቲያኑ ማሰሪያ 2 ሚሊዮን ብር ሰጥቼዎታለሁ አላቸው። ደነገጡ። በስመ አብ ወወልድ ወመንፈስ ቅዱስ አሉና እግዚአብሔር ፈጽሞ ጨርሶ ይማርህ አሉት። እኔ ምህረት አድርጎልኛል፣ ስጋዬ ነው ያልዳነው እንጂ ምህረት አንድ እግሩ አንከስ ስለምትል ያው ከእንትን ከዚህ ከነቃ በኋላ አጋንንቱ እግሩን ሸምቅቆታል። ከዛ በኋላ ጨርሶ ይማርህ ብለው ትሄዱ። ቤተክርስቲያኑ ተሰርቶ ካለቀ በኋላ እግሩ ተፈወሰ። እና ግን አንድ ጥያቄ ጠየቁት። ለምንድን ነው የድሃ መንደር ልጆችን ስታበላ፣ ስታጠጣ፣ ስትደግስ፣ በሬ አርደህ ስታስደስታቸው የነበረው ስለው ጊዜ የኃጢአተኝነት ስሜት ይሰማኛል አለ። ሀብቱን የማገኘው በአጋንንታዊ መንገድ እንደሆነ አውቃለሁ አለ። እና በዚህ በኩል እግዚአብሔር ይቅር ካለኝ ብዬ ነው አለ። ልብ ብላችሁ አስባችሁ ከሆነ በጣም ሀብታም የተባሉ ሰዎች፣ በጣም ገንዘብ አላቸው ተብሎ የሚታሰቡ ወይም ደግሞ ደህና ኑሮ የሚኖሩ የሚባሉ ሰዎች ሀብታቸው ከእግዚአብሔር ከሆነ ችግር የለውም፣ ይደግሳሉ፣ ዝክር ያዘክራሉ። ግን እኩል በኩል ደግሞ ሁሉም ማለት አይደለም፣ እኩል በኩል ደግሞ ምን የሚያደርጉ አሉ? እግዚአብሔር ይቅር ካለኝ ብለው የሚካኤል የገብርኤል ዝክር ያዘክራሉ። በዚህ በጎን እኮ የሚያገኙት ገንዘብ በጥሩ ባልሆነ መንገድ ነው። ዝክር ያዘክራሉ፣ ድሃ ይመግባሉ፣ ምናምን show ታይታ ምናምን ያበዛሉ። ጻድቅ ጻድቅ ጨዋታ የሚጫወቱ አሉ። እንዳይታሙ cover ከለላ የሚያደርጉ ሰዎች አሉ ማለት ነው። ነቄ ለነቄ ነው። ስለዚህ ንስሐ ብትገቡ ነው የሚሻላችሁ። አያዋጣም። ይሄ በሬ አርዶ ጥሎ ማብላት ማጠጣት፣ በጎን ግን የምታገኙት ገንዘብ ከደብተራ ጋር ተስማምታችሁ ምናምን ያው ለጊዜው ሊመስል ይችላል፣ ግን ነፍሳችሁን አታድኗትም። ምንም አይጠቅምም። ስማችሁ ከመቃብር በላይ ሩጫዬን ጨርሻለሁ ብላችሁ ብታጽፉም ስትሞቱ እሱ እኮ ሀብታም ነበር ቢባልም ነፍሳችሁን ግን ከሲኦል የሚያወጣ ሰው የለም። ለምን ደግ ነው እየተባላችሁ ነው የምትሄዱት። ወይ ኃጢአተኛ ነው እሱ ሲልጸልይለት የሚል የለም። ስላበላችሁ ስላጠጣችሁት እሱስ እየተባለ በደግ ነገር ነው የምትነሱት። ያ ደግሞ አያድንም። ለምን ንስሐ ሳትገቡ ነው የሞታችሁት። ወይ እሱ እኮ ጠንቋይ ቤት ይሄድ ነበር ነፍሱን ይማረው የሚል ካለ ምህረት ልታገኙ ትችላላችሁ። ስለዚህ እኚህ እናት እማማ፣ ወደ እማማ ልምጣና እማማ በአንድም በሌላ መንገድ ትንሽ ጥፋት አጥፍተው ነበር፣ ተሳስተው ነበረ። አሁን እሳቸውን እናቱን ማትረፍ ፈለገ እና ይህን ሁሉ ተአምር ቪዲዮውን በፍላሽ ጭኖ አመጣና ለእናቱ ከፈተላቸው። ቁጭ አድርጎ ከፈተላቸውና እማዬ ጠንቋይ ቤት ሄጄ ነበር ስትይ ሰምቼሻለሁ፣ ባለፈው ተሰብስበን፣ አዎ እንደዚህ ታደርጊ ነበር፣ አዎ በይ ይሄን ተመልከች አላቸው። ከዛ እንደዚህ ሊላቸው እንደሚመጣ እንኳን መንፈሱ አሾክሹኮ ነግሯቸዋል። ልጃቸው ፍላሽ ይዞ እየመጣ እንደሆነ ገና ስትመጣ ከብደኸኛል፣ ታውቆኛል፣ ነግሮኛል አሉ። ማን የነገረሽ? አይ የሚነግረኝ ነገር አለ፣ እኔ ባትከፍተው ደስ ይለኛል አሉ። ከዛ ፍላሹን ሲከፍተው ይተኛሉ። እማዬ እያዳመጥሽ ነው? አዎ። ልክ ፍላሹ ሲከፈት ይላሉ። አንዳንዶቻችሁ ምንድን ነው የምትሉት? ትምህርትን እያዳመጥን ይዞን ልም ጥሩ የእንቅልፍ ኪኒን ሆኖልኛል ትላላችሁ። በአንድ በኩል እንቅልፍ ተኝቼ አላቅም ነበረ ትምህርትን ሳዳምጥ እተኛለሁ ማለታችሁ ጥሩ ነው። ግን መጀመሪያም እንቅልፍ የከለከላችሁ አጅሬው ነው። አሁንም ትምህርቱ እንዳታዳምጡ ደግሞ እንቅልፍ የሚያስተኛችሁ ደግሞ አጅሬው ነው እንጂ የእኔ ትምህርት እረፍት ሆኗችሁ አይደለም። ገጠመኝ ለማዳመጥ ቁጭ ብላችሁ ካልሲ ባታረጉ ጥሩ ነው። እንቅልፍ የሚጥላችሁ ሰዎች ልክ ትምህርት ቤት ድሮ ታጠኑ በነበረበት ሰዓት መዘፍዘፊያ ውስጥ ወይም ደግሞ ማስታጠቢያ ውስጥ ቀዝቃዛ ውስጥ እግራችሁ ነክራችሁ አይደል የምታጠኑት የነበረው የምናጠናው። እንደው ነቃ ብላችሁ ቢሆን walk እያረጋችሁ ስራ እየሰራችሁ ብታዳምጡ ጥሩ ነው ብዬ አስባለሁ። ተኝቶ ገጠመኝ አይደመጥም። ተኝቶ ወንጌል ስብከት አይደመጥም። እና እኔ እያዳመጥኩ ነው የምተኛው እንቅልፍ እምቢ ይለኛል የምትሉ ሰዎች ጸልያችሁ ተኙ፣ ሰግዳችሁ ተኙ። ኃይለኛ ስግደት ስገዱ፣ ላብ በላብ እስከምትሆኑ። ከዛ ላጥ በሉ። የምታዩት ህልም አሪፍ ይሆናል። ሰላም እንቅልፍ ትተኛላችሁ። መልእክት ከእግዚአብሔር ትቀበላላችሁ። እንደገና ደግሞ የሚመች አልጋ ላይ አትተኙ። ስጋችሁ እንዲመቸው አታርጉ። ጥሩ ህልም ማየት የምትፈልጉ ከሆነ ስጋ ሲመቸው ህልም አታዩም። በእርግጥ መንፈሳዊ ህይወታችሁ ጥሩ ከሆነ ህልም በማንኛውም አልጋ ቦታ ላይ ልታዩ ትችላላችሁ። መንፈሳዊ ህይወታችሁ ጥሩ ከሆነ ግን የሚቆረቁር ቦታ ላይ፣ ማይመች ደረቅ የሆነ ቦታ ላይ በምተኙበት ሰዓት ስጋችሁ ምቾት ሲያጣ በዛ ሰዓት ነፍሳችሁ ትላለች እና ይሄ የታወቀ ነገር ነው። እና እናቱን ለማስቆረብ እናቱን ንስሐ ለማስገባት ብዙ ዋጋ ከፈለ። እኔም ራሴ አስቸገሩኝ እኚህ እናት እና ልጄ ሲያገባ ነው የምቆርበው አሉ። አይ እንዲያውም እንደዚህ አይነት ቀጠሮ የሚሰጡ ከሆነ ችግር አለ ማለት ነው። እኛ ያልነው አሁኑኑ ቁረቡ አይደለም። ባዕድ አምልኮትን አቆሙ፣ ስኒዎትን ረከቦቶትን በሙሉ ጣሉ፣ ይሄ የሚያሾከሽከው መንፈስ መስማቶትን ያቆሙ ነው ያልነው አልኳቸው። እና እኔ እንደምመጣ ያውቁ ነበር አልኳቸው። አይ አላውቅም አሉኝ። ለምን አልነገሩትም ታዲያ አልኳቸው። ለምን አልነገሩትም? እኔ እየመጣሁ እንደሆነ ለምን አልነገሩትም? ልጆት ላይ ያለው መንፈስና እርሶ ጋር ያለው መንፈስ አንድ አይነት ስለሆነ ነው። እርሶ የሚሰሙት የእርሶ መንፈስ ሄዶ መግባት የሚችልበት ሰውዬ ላይ ነው። ያ ሰው እና የእርሶ መንፈስ አንድ ሲሆን ሲገናኝ ይነግረውታል። ስለዚህ እርሶ እኔ ጋር መግባት አልቻለም አልኳቸው፣ ነገርኳቸው እና አሉና የተወሰነ ለመጀመሪያ ጊዜ ገጠመኝ ማዳመጥ ራሱ ፍላጎት ያደረባቸው ይሄን ስነግራቸው ነው። እሺ ልጄ እሺ በል ቴሌቪዥን ላይ ከምትከፍተው ስልክ ላይ ክፈትልኝ አሉ። ስልክ ገዛላቸው፣ ስልክ ተከፈተላቸው። ስራ ሲሰሩ ወዲያ ወዲህ ሲሉ ምን ሲሉ እዚህ ጋር ወሸቅ አድርገዋት እያዳመጡ ምን እያሉ እግዚአብሔር ይመስገን አልቆረቡም እንጂ አሁን ለቁርባን ተዘጋጅተዋል። ልብስም ሰጥተናቸዋል። ይሄን የመሰለ ገጠመኝ እንድናዳምጥ ስለፈቀደልን የአምላካችን ስም የተመሰገነ ይሁን። ሳልናገርም አላልፈው እንደ ሁለቱ ባልና ሚስቶች እንደ ባለ ሀብቶቹ ቶሎ ልባችሁ ወደ እግዚአብሔር መለስ ይበል። በእርግጥ ሲፈቅድ ነው እግዚአብሔር። እንደ ዱርዬዎቹ ታማኝ ሁኑ። ዱርዬዎቹ ታማኝ የሆኑት ለባለ ሀብቱ ስለወደዳቸው ነው፣ ስላቀረባቸው ነው። በእርግጥ ግን እባካችሁን ብትችሉ ማለት ነው በየሰፈሩ ያላችሁ ሰዎች ማንም ሰው ምንም ክፉ ሲሆንባችሁ፣ ድሃም ሆናችሁ ሀብታም፣ ክፉ ሲሆንባችሁ መጀመሪያ ማለት ያለባችሁ ወዶ አይደለም ነው የሚባለው። አሁንም ታሪኩ ስትሰሙ የታሪኩ ዋና ዘውጉ ወዶ አይደለም ነው። ወዶ አይደለም። ሁሉም ያ የሆኑት በሙሉ ወደው አይደለም። ልጆቹም ሴቶቹም ወደው አይደለም። በቃ በተወሰኑ ሰዎች ጥፋት ነው ይሄ ሁሉ ችግር ውስጥ የሚገቡት። አሜሪካ ድረስ መስሪያ ቤት ቢሮ ድረስ የሚገባ መንፈስ ከቤት ከቡናም ከረከቦት ስር የሚነሳ ከኮተት ከአተላ ውስጥ የሚመጣ መንፈስ ነው። ና ተብሎ የተቀመጠ ግን ኤታባክ ተብሎ የሚገረፍ በጸበልም በስግደትም በመቁጠሪያም የምትገርፉት መንፈስ አናት ላይ ይወጣና ምን ያደርጋል? ይሰለጥናል ማለት ነው። ስለዚህ ይሄን መንፈስ ምን እናድርገው? ሁላችሁም ወስኑ እስቲ ጻፉ። ይሄ ወጣ ገባ የሚለውን መንፈስ አናታችን ላይ ወጥቶ እንደ ስልጣን እንደ ባለስልጣን የሚያደርገውን መንፈስ ወደው አይደለም እንድንል ያደረገው ይሄ ብዙዎችን ያባለገና ያሳበደ መንፈስ ምን እናድርገው?
እስቲ ምን መሆን አለበት? ጻፉ እስቲ ቤተሰቦቼ። ይሄንን ገጠመኝ እስከ መጨረሻ ድረስ ያዳመጣችሁ መሆናችሁን ማውቀው ስትጽፉ ነው። እና ሁሉም ሰው 20,000 ሰው ይሄን ገጠመኝ ካየው 20,000 ሰው መጻፍ አለበት። Comment መጻፍ አለባችሁ። በትክክል ጻፉልኝ። ምን እናድርገው እስቲ? እና እኛ ደግሞ ምን አጠፋን እስቲ? አሁን ይሄንን ቤተሰብ ለቅዱስ ቁርባን ካበቃን፣ ተጠምቀው ችግራቸውን እንዲያውቁ ካደረግን እስቲ ምንድነው ስህተታችን? ምኑ ላይ ነው ስህተታችን? ይሄ ነው የኛ አገልግሎት። ከቤተ ክርስቲያን በር ላይ የድብትርናና የጥንቆላ መጽሐፍ ይነሳ፣ ከቤተ ክርስቲያን ግቢ ውስጥ ደብተራዎች ይውጡ፣ ስር ማሽቀጠል በጣሾች ይውጡ፣ ኮከብ ቆጣሪዎች ይውጡ፣ የቤተ ክርስቲያን አስተምሮ አይደለም ማለት ምንድነው ጥፋቱ? ምንድን ያጠፋ ነው? አንድም ቀን እነዚህን አባቶች ጠርተው፣ የሚያጠምቁትን አባቶች እንሰብሰብ እስቲ ብለው በቤተ ክህነትም ይሁን በአንድ ደብር አዳራሽ ውስጥ ጠርተዋቸው የማያውቁ አባቶች በሚዲያ የፈሪ ዱላ ማይክራፎን ጨብጠው እነሱ እንዲህ ናቸው እንደዚህ ምናምን የፈሪ ዱላ ልክ እንደሚደባደቡት ሰሞኑን በቲክቶክ ናስቲ ልብ ካለ ና እዚህ ቦታ ና እዚህ ሰፈር እንደሚባባሉት ሆንን እኮ። መንፈሳዊ ዱርዬዎች ሆንን እኮ። በቃ ዝም ብሎ ሐሜተኞች። አንድ ቀን ጠርተው እንኳን እንድንወያይ እንኳን አልፈቀዱልንም። ያለባችሁ ችግር ይሄ ነው ብሎ እንኳን አልጠሩም፣ አላወያዩም። Confidence እንኳን የላቸውም። እኛ ደፍረን የቤተሰቦቻችን risk ውስጥ ከተን ልጆቼን፣ ሚስቴን፣ ቤተሰቦቼንም መምህር ግርማም ቢሆኑ ሁሉም ያጠምቁት ሁላችንም ደብተራ በሚያደርገው ነገር ሊልክብን ይችላል ብለን እንኳን አስበን risk ውስጥ ገብተን እኮ ነው ይሄን የምናስተምረው። በየቀኑ እየተፋለምን ይልኩብናል፣ እናስወጣዋለን። በቅዱስ ቁርባን፣ እኔ ቅዱስ ቁርባን ባይኖር እኮ በህይወት አልኖርም እኮ። ቅዱስ ቁርባን ባይኖር እኔ እኮ በህይወት አልኖርም። ይኸው በህይወት ያለሁት ቅዱስ ቁርባን ስላለ እኮ ነው እንጂ እንደ ደብተራ ተንኮል ቢሆን ኖሮ በህይወት አልኖርም። ልጆቼም ጭምር ሁላችንም አጠቃላይ እንዴ ብንናገር እናውቃለን፣ ብንናገር እናልቃለን ይላሉ። ብዙ ነገር እኮ ማውራት እንችል ነበረ። እንዴ የተሰገሰጉ ሊቃውንት ናቸው የተባሉ የሚሰሩትን ስራ ብትሰሙ፣ በጥምቀት ጃልሜዳ በጥምቀተ ባህር ላይ የሚገርም ድምፅ ያላቸው ተብሎ የሚጠሩ ወፍራም ሰውዬ ታውቃላችሁ፣ ካህን ኃይለኛ ደብተራ ናቸው። በቃ በየቦታው አትገምቱም። በቃ ሊቅ ናቸው ብላችሁ የምታስቧቸው ሰዎች የደብተራ ጓደኛ ናቸው። ሐሙሲት ወደ ባህር ዳር አንበሳሜ የሚባል አገር ሄጄ ለአገልግሎት ሄጄ ነበረ። አንበሳሜ ታውቁታላችሁ፣ ወደ እስቴ መስመር እስቴ ጥግ ላይ ማለት ነው። እስከዛ ድረስ የሚሄድ እድል አጋጥሞኝ ነበርና በነገራችን ላይ እስቴ የምትባለው ነገር በጣም ነው የምወዳት። ከትግራይ ክልል ሽሬ የምትባል ሀገር ከተራራ ላይ ሆናችሁ ስታዩት በፕላን ነው የተሰራችው። ልክ እንደዛ እስቴም ደግሞ በፕላን ነው የተሰራችው። ሄጄ ካየኋት ሀገር እና አንበሳሜ የሚባል ሀገር ሄጄ እኔ በጣም ይገርማል። ሊቅ ናቸው ብላችሁ የምታስቧቸው አባት የአምስት ደብተራ ጓደኛ ናቸው። በዙሪያቸው በደብተራ ነው የከበባቸው። ማለት በሚዲያ ስታዩት ነገሩን እውነትም በቃ ውይ አንደበተ ርቱዕ ናቸው ምናምን ብላችሁ ታስባላችሁ። እዚህ ጋር ስትመጡ ደግሞ ሌላ ነው እንዴ። እኛ አሁንም ሁልጊዜ የምንናገረው ምንድን ነው? ቤተ ክርስቲያን ከዚህ አሰራር ነፃ ትሁን ነው። በይፋ ትቃወም። በኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ላይ አውደ ነገሥት፣ መፍትሔ ሥራይ፣ ኮከብ ቆጠራ የቤተ ክርስቲያን አስተምህሮ እንዳልሆነ በይፋ ይነገር። በቃ ይሄን ነው የምንፈልገው እኛ። ሌላው ጥምቀት በሚያጠምቁበት ሰዓት ያለውን አሰራር ሂደቱን እሱን ተቀራርቦ ይሄን ተዉት፣ ይሄን ይሄን አስተካክሉት ማለት ቀላል ነው በሂደት። እኛ ግን ዋናው የዚህ የማህበራችን ዋናው ዘውጉ፣ የዚህ አስተምህሯችን ዘውጉ ዋናው ይሄንን እንቃወም ነው። ለመናፍቅም አሳልፋ ቤተክርስቲያን ተላልፋ እንድትሰጥ ያደረገው፣ ለፖለቲካም ለዘረኞችም ለውርደትም እንድትዳረግ ያደረጋት ይሄ ነው። በአቋራጭ ጸበሉ ሰው እንዳይመጣ እንዳይጸበል ያደረጉት እነዚሁ ናቸው። Even በየጸበል ቦታ ላይ እኔ ያጋጥሞኛል። የሚያጠምቁት አባቶች ተጠምቆ የሚወጡትን ሰዎች ያሳልማሉ አይደለም? ቁጭ ብለው ቦቲ አድርገው የዝናብ ልብስ አድርገው የሄደው የሚጠመቁትን መስቀል ነካ ነካ ያደርጉና ከዛ አባቴ እንደዚህ እንደዚህ ችግር አለብኝ ብለው ሲነግሯቸው በኋላ አግኘኝ፣ ጸበል ቦታ ላይ ቁጭ ብለው እኮ ነው። በኋላ አግኘኝ፣ ስልክሽን ስጭኝ። ከዛ በውጭ በኩል እቤት ያጠምቃሉ። ይሄ ቅጠላ ቅጠል ይሰጣሉ። እዚህ ጸበል ቦታ ላይ አልያዝ ያለውን ሰይጣን እቤታቸው ሊይዙት ቅጠላ ቅጠል አድርገው እንቁላል አፍርጠው የሆነ ነገር አብልተው አጠጥተው እንደዚህ የሚያደርጉ አሉ። በገሃድ በየጸበል ቦታ ላይ ይሄ ነገር ያጋጠማችሁ ጻፉ እስቲ። እልፍ ነው። እኔ ብዙ ሰው voice ደርሶኛል። እንዲህ አድርገውኛል፣ እንዲህ አድርገውኛል። ተጠምቃችሁ ከወጣችሁ በኋላ የሚያጠምቁ አባቶች ይህንን ማስተካከል አለባት ቤተክርስቲያን። ጭራሽ የካ ሚካኤል አሁን ብትሄዱ የጸበሉ፣ የካ ሚካኤል ጸበሉ ጎን ላይ ሆስፒታል ይገነባ፣ ትልቅ እንትን ይገንባ፣ ችግር የለውም እኮ። ግን ሆስፒታል ከሚሆን ትምህርት ቤት ቢሆን ይሻል ነበረ። ትምህርት ቤቱም conspiracy ያለበት ግን ይሻላል። የፈረንጅን የነጮችን አሰራር ይሄ መድኃኒቱን ሊያውም ለአፍሪካ ተብሎ የሚላከው መድኃኒትና ለአውሮፓ ለአሜሪካ ተብሎ የሚሰራው መድኃኒት ይለያያል እኮ። የሚገርማችሁ ፋርማሲ ስትሄዱ ራሱ የትኛው ላድርግ፣ የቱርክ ይሻላል የእንትን ይሻላል እየተባለ የአንድ ሽሮፕ ነው ግን ዋጋው ይለያያል። እንዲህ አድርገው እንኳን የሚያመጡትን መድኃኒት አሁን የአልጋ የመድኃኒት የምናምን የዶክተር ምናምን ተብሎ ብር ለመቀርጠፍ ይሄን በተደጋጋሚ በዚህ ሳምንት ውስጥ ያዝኩት ለምንድን ነው? በጣም ስለተበሳጨሁ ነው። የሆስፒታል ማሰሪያ ገንዘብ አምጡ አስራቶቻችሁን እየተባለ በአባቶች በሊቃውንት እየተነገረ ነው። ግን እኛን በጎን ይቃወማሉ። ኧረ ተው፣ ደጋግሜ እየተናገርኩ ነው። በዚህ ሳምንት ያስተዛዝባል። ተው አባቶች። በዚህ በኩል በዘረኝነት ቤተክርስቲያን እየፈረሰች ነው፣ መዋቅሯን እያፈረሱት ነው። በመናፍቃን በነ ተሐድሶ በነ ምናምን ደግሞ እየፈራረሰ ነው። እዚህ ጋር ደብተራው በስር በስር እየገባ ደግሞ ሌላ ነው። ህዝቡን ይበላዋል ይበላዋል። አቤት ጽናቱ ይሄ ህዝብ! እንደዚህ እየሆነ እንኳን እየመጣ ይሳለማል፣ ያስቀድሳል፣ ይቆርባል፣ ይታዘባል። እቤቱ ያለችውን ስዕል እየተማጸነ ይኖራል። በጣም ቻይ ህዝብ በእውነት። ሰካራሙን ደብተራ፣ ሌባውን ደብተራ፣ ገንዘብ ዘረኛውን ደብተራ፣ ሰይጣን አምላኪውን ደብተራ እየታገሰ ነው የኖረው። እንደገና ደግሞ ንጹሐን አባቶችን ተስፋ እያደረገ ምስኪኖችን ምንም እንከን የሌለባቸው ደግሞ አሉ የሚያገለግሉ እኩል በኩል። 20 ካህን ቢኖር አንድ ደብር ላይ 15 20 ካህን ቢኖር ከዲያቆናት ጭምር ጋር ሁለቱ ወይ ሶስቱ ደብተሮች ብጥብጥ ነው የሚያደርጓቸው እዛ ቤተክርስቲያን ውስጥ። ቤተክርስቲያንን በአንድ እግሯ ነው የሚያቆሟት። ተፈርቶ ነው የሚኖሩት። ሰንበት ተማሪ ፈርቷቸው፣ ዲያቆን ፈርቷቸው፣ ኧረ እኔ ከእሱ ጋር ምን አገባኝ ደግሞ እንደዚህ ቢያደርገኝስ እያሉ እያገለገሉ እየቀደሱ ስጋ ወደሙን እያቀበሉ ደብተራውን ይፈሩታል። እግዚአብሔርን አያምኑትም፣ ታቦቱን አያምኑትም። ይሄ ነው ታዲያ አገልግሎት፣ ይሄ ነው ክርስትና። እንዲህ ሆነን ነው ታዲያ ህዝቡን ገነት ወደ ገነት ድረስ እረኛ ሆነን የምናደርሰው። ስለዚህ ይሄን ባለሀብት ሀብት የሰጠው ሰውዬ ደብረ ብርሃን ውስጥ ስንቶቹ ቄሶች እየመጡ አለ ሲነግረኝ፣ ይችን ለማምጣት ፈልጌ ነው። ደብረ ብርሃን ውስጥ የታወቀ ደብተራ ነው። ይሄ እንግዲህ 30 ዓመት ሙሉ አብሮት የኖረው ደብተራ የማይመጣ ቄስና ካህን የለም እሱ ጋራ ለመዋረስ እኮ ነው። ምን አላቸው እስቲ እዚህ ሰውዬ ጋር የሚመጡት? ቀዳሽ የተባለ በሙሉ እሱ ጋር ይመጣል አሉ። ምን ፈልገው ጫት የሚቅም ሰውዬ ጋር፣ መንዙማ የሚያዳምጥ ሰውዬ ጋር፣ የሚጠነቁል ሰውዬ ጋር መጥተው ግቢዋን ያጥለቀልቋታል። በሬ ይታረዳል፣ አብሮት ይበላሉ፣ ምን ይላሉ። ከቅዳሴ በኋላ እሱ ጋር ነው የሚመጡት። በላይነህ ሰተይነ ወሕይወተ ረከብነ የሚለውን በሬ ስለበሉ ይሄን ያወድሱበታል። ማህሌተ ገንቦ እያደረጉ የዚህ ቤት እየተባለ ይዘፈናል። ያው እኔ ዘፈኑን አልፈልገውም እዚህ ጋር። ሰውየው ጋር መጥተው በላይነህ ሰተይነ ወሕይወተ ረከብነ ይላሉ። ስጋ ወደሙን እዛ ጋር ቀብለው ያላሉትን ብለውትም ከሆነ ሁለቱም ሞት አስቡት። እና ይሄንን ነገር አንድ ቀን ማውጣው ይመስለኛል። ይሄን ደብተራ ከነፎቶ ከነምኑ ደርሶኛል። እግዚአብሔር እንዲጠብቀኝ ጸሎት አድርጉልኝ። ብዙ ነገር ደርሶኝ፣ በተለይ አዲስ አበባ ቤተ ክህነት ውስጥ በጣም እጅ ቀኝ እጅ ያሉት ነው የሚባለው የሰውዬ። እንዴ አቡነ አብርሃምን አግዟቸው እየተናገሩልን ነው። እኛንም የገሰጹንም ቢሆን እንቀበላቸዋለን። ሰሞኑን አቡነ አብርሃም የተናገሩት አንድ የሆነ ቪዲዮ አለ። ሌሎችም አባቶች እየተናገሩ ነው። አቡነ ሉቃስ፣ አባ ሉቃስ፣ ሌሎችም ሌሎችም አባቶች እየገሰጹንም ቢሆን እንሰማለን። እኛ ግን የምንፈልገው አባቶች ጳጳሳት፣ ይኸው መልእክት እያስተላለፍኩኝ ነው። አውደ ነገስቱን መፍትሄ ስራዩንና የጥንቆላ መርብተ ሰለሞን፣ መጽሐፈ ቆጵሪያኖስ፣ እንደገናም ደግሞ የኮከብ ቆጠራውን አጠቃላይ ስርማሽ ቅጠል በጣሹ የቤተ ክርስቲያን አይደለም። ህዝቡን ወጥታችሁ ይሄን ተናገሩ። የኛ ንብረት አይደለም። ቢሆን ኖሮ ፋርማሲ የምትከፍቱት ይሄን ነበር። የባህል ሕክምና ነበር ቤተክርስቲያን የምትከፍተው። ፋርማሲ አይኖርም ነበረ። ብታምንበት ኖሮ ቤተክርስቲያን በይፋ ተናገሩ። ቤተክርስቲያን በዚህ ጉዳይ ላይ መዋቅሯ እየፈረሰ ያለው ጴንጤ አይደለም እያፈረሳት ያለው፣ መናፍቅ ተሐድሶ አይደለም እያፈረሳት ያለው፣ መንግስት አይደለም፣ ውስጥ ያለው ነው እያፈረሳት ያለው። አሳልፎ እየሰጠን ያለው ውስጥ ያለው ነው። ላውጣ ብልህ ስንት ነገር ማውጣት እችላለሁ። ሲቃወሙኝ አንድ አባት ስልካቸው ላይ ላኩላቸው። ደብተራው ሱሪውን ዝቅ አድርጎ የሰው ሚስት ሲደፍር የሰው ሚስት ሲገናኝ አፍዝዟት አደንዝዟት ስልክላቸው በስመ አብ ወወልድ ወመንፈስ ቅዱስ ልጄ ልጄ ተው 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 በቃ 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 ሂድ ሂድ በቃ ምናምን ያሉኝ። በቃ ይሄ ምንድን ነው? ይሄንን ነው ይሄንን ታዲያ ላውጣው ስላቸው ጊዜ ልጄ ልጄ ይቅርታ ይቅርታ አድርግልኝ ነው ያሉት። ምንድን ነው የምትለው አንተስ? አንቺስ ምንድን ነው የምትይው? እናንተ መምህራን አባቶቻችን ምን እያላችሁ ነው? እኛን ታግዙናላችሁ አታግዙንም? ይሄ ነገር እንተባበር ነው ያለው። ይኸው የአሰራር የአስተዳደር ችግርና የምንፍቅና ችግር ይለያያል። የዶግማ ጥሰት ችግርና የአስተዳደር ችግር ይለያያል። ጸበል በሚያጠምቁበት ሰዓት አባቶቻችን ማድረግ ያለባቸውን ነገር ቀርቦ መወያየት ነው የሚሻለው ወይስ ከመጀመሪያው ጀምሮ ለማዋረድ ጥረት ማድረግ ነው? የትኛው ነው ትክክለኛው? ሊያውም በሚዲያ እኮ ነው፣ በህዝብ እኮ፣ በአካል እኮ ተገናኝቶ አያውቁም። ሁሉም ፈሪ፣ ሁሉም ቀዘናም፣ በርቀት በሚዲያ ሆኖ የሚያወራ ፊት ለፊት መጋፈጥ የማይችል ና ልብ ካለህ ብሎ ዱርዮቹ እንደሚባባሉት ደብተራው ና ልብ ካለህ ብዬው መጥቷል። መጥቶ ምንድን ነው የምትለው ተባብለናል። ፊት ለፊት አንተ የምትልከው ሰይጣን በጸበል የማይያዝ ከሆነ ላከው ነው ያልኩት። ፊት ለፊት አግኝቼው ላከው፣ በጸበል በጸሎት በስግደት የማልይዘው ከሆነ ሃይማኖቴን እቀይራለሁ ነው ያልኩት። አይ እሱ እኮ ጥበብ ነው፣ እኛ አጋንንትን ማዘዝ እኮ እንችላለን ያልነው እንጂ አይያዝም አላልኩም ምናምን ብሎ ቅርስስ ነው ያለው። ይሄንን ትጋፈጠዋለህ አንተ ከቴዎሎጂ የወጣኸው ሰባኪ? ይሄንን ፊት ለፊት ተጋፍጠህ ከደብተራው ጋር እስቲ ወንድ ላክ ትለዋለህ? ቅዱስ ቁርባኑ፣ የንስሐ ህይወቱ፣ መንፈሳዊ ህይወቱ በራሱ ተማሪዎቻችንን የልብ ልብ እንዲሰጣቸው ነው የሚያደርገው። በጣም ነው የሚጠቅማቸው። ሰይጣኑ ቢያዝም ባይያዝም፣ ጥቃቱን ቢያቆምም ባያቆምም የሚሻለው መንፈሳዊ ሆኖ መኖሩ ነው። እንደ ኢዮብ ማለት ነው። እና አንድና አንድ ደጋግመን የምንናገረው እባካችሁን የእግዚአብሔር ቤተሰቦች ይሄን ትምህርት የምታዳምጡ የእኛም ተማሪዎች ሆናችሁ የማዳመጥ እድሉ አጋጥሟችሁ ተጋብዛችሁም ወይም ደግሞ በርዕሱ ተስባችሁ ገብታችሁ እያዳመጣችሁ ያላችሁ የእኛ ትምህርት ተቃዋሚዎች፣ ከቲክቶክም ተቆርጦ ያገኛችሁ ይሄን ትምህርት የምታዳምጡ ወደ ዋናው ግቡና ይሄ 103ኛ የህይወት ገጠመኝ ነው። መምህር ተስፋዬ የዩቲዩብ ቻናል ላይ ነው የምታገኙት። ወደ ዋናው ግቡና መጀመሪያ ትምህርቱን በደንብ አዳምጡ። የምናስተምረው ትምህርት በደንብ ስሙ። የየትኛውም የእኛ ትምህርት ተቃዋሚ የሚዲያ አባላት የሆናችሁ ትምህርታችን የምትቃወሙ ሰዎች በሙሉ መጀመሪያ ዘውጋችንን ነው መረዳት ያለባችሁ። ከዛ ትተባበሩናላችሁ፣ አትቃወሙንም። እርግጠኛ ነኝ ጤነኞች ከሆናችሁ አትቃወሙንም። ጭፍን ጥላቻም አይኖርባችሁም። ዝም ብላችሁም አትጋለቡም። የመጣላችሁንም አትናገሩም። መርጣችሁ ታወራላችሁ። አዳማጭ ነው የምትሆኑት። ሰላም ሁኑ።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
ፈቃዴን ስሰጠው ያግዘኛል
መድኃኔ ዓለም።
አምላኬ ዝም አይልም ያነሳኛል።
መድኃኔ ዓለም።
ለተሻለ ሕይወት ሲያዘጋጀኝ
መድኃኔ ዓለም።
ሲሰራ ዝም ብዬ አያለሁኝ።
መድኃኔ ዓለም።
ሲናገር ከልቤ እስማለሁኝ። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
በዝናብ አብቅሎ ለሚያዘጋጅ
መድኃኔ ዓለም
በፀሐይ አብስሎ ለሚያውዳጅ
መድኃኔ ዓለም
ይድረሰው ምስጋና በሰው ፍቅር
መድኃኔ ዓለም
ለሰራዊት ጌታ ለእግዚአብሔር
መድኃኔ ዓለም
በሱ ትዕግስት አልፏል ሁሉም ነገር። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።